ስፔሻል ነው እያደመጣችሁ ያላችሁት። አዋሽ ስፔሻል በአዋሽ 90.7።
ምንድን ነው ያሳቀሽ ግን? ዝም ብለሽ የሆነ ያሳቀሽን ነገር ባውቀው በጣም ደስ ይለኛል። እንዲጋባብኝ ነው።
አይ፣ አሁንም ቅድም የሲስ ሀሳብ ላይ ነው ያለሁት።
ምንድን ነው ደግሞ ያሳቀሽ?
አይረሳም፣ ይረሳልም፣ ይረሳልም like ሲስ ካወራ በኋላ አዎ ያ አይረሳም፣ ይረሳም፣ ይረሳልም አይረሳምም ላይ አደረገኝ ሲስ ካወራ በኋላ። እና ወደ ሀሳባችን ስንመለስ የመጀመሪያ አይረሳም ሳይሆን ሰው በልምድ የሚኖር እንስሳ ስለሆነ ከልምዱ መውጣት ይቸግረዋል።
እኔ እንስሳ የሚለውን ነገር አትጠቀሚ።
እንስሳ እኮ ነን እንደ፣ I mean, highly በጣም high cognitive ያለን ማሰብ የምንችል እንስሳ ነን አይደለን?
ይሄ ማ theory ነው?
ምን ልበል? ሰው ምን ሰው ማሰብ የሚችል ሰው ነው።
አይ፣ አምላክ እንደዚህ ብሎ አልነገረንም ብዬ ነው።
Okay፣ ሰው በልምድ የሚኖር ሰው ነው።
ይሻልሻል፣ እንደዛ ብትይ ይሻልሻል።
ሰው በልምድ የሚኖር ሰው ነው በሚለው እንነሳ።
እሺ።
ሰው በልምድ የሚኖር ሰው ስለሆነ ደመቅ አድርጌ ከልምዶቻችን መውጣት ይቸግረናል። በጣም ብዙዎቻችን like የፍቅር ትርጉሙን ያነሳንበት ምክንያትም እሱ ነው። የሆነ ሰው ስለኛ ስለ ራሳችን እንዲሰማን ያደረገበት መንገድ ፍቅር እንዲይዘን ስላደረገ ብቻ ከዛ መንገድ መውጣት ነው የሚከብደን በጣም ብዙዎቻችን።
በሰዎች push ይደረጋል ፍቅር።
የምንተረጉምበት መንገድ በዛ መስመር እንዲሄድ እናደርገዋለን። ለምሳሌ በጣም ብዙ ሰው ላይ የማላየው ግልጽ communication ምን መሰለ፣ ካንተ ጋር ወይም ካንቺ ጋር ጥሩ ነገር ነበረኝ፣ ግን like ጊዜያዊ ነገር ነው። የ communication line ኣችን ይለያያል።
ስሜት ማለት ነው።
ቅድም እንዳልኩ ቶሎ ይሄ ደስ የሚል ፍካት የሚመጣበት ግንኙነት ይመጣል በህይወታችን። ቶሎ ይመጣል፣ ቶሎ ይፈካል፣ ይሄዳል። ግን በጣም ብዙዎቻችን ስለለመደብን ብቻ፣ ስሜቷን ስለወደድና ብቻ እንደ ሞተ እያወቅን መሬት ላይ የረገፈን አበባ ውሃ እንደማጠጣት ማለት ነው። ምንም ብትንከባከበውም አንዳንድ relationship ኦች እንደዛ ነው። በጣም ለአጭር ጊዜ ነው የሚመጡት በህይወታችን እና እንደዚህ አይነት ግልጽ የሆነ communication አንሰራም። በቃ ያን ስሜት እፈልገዋለሁ እፈልገዋለሁ ብለን ስሜቱ ላይ እንቆማለን። መጎዳት እንፈራለን። መጎዳትን ለማስወገድ ብለን ብቻ የፍቅር ትርጉሙን like በሰውኛ እንሰጠዋለን። የመጀመሪያ ስትል እኮ ፍቅር የሚያድግ ነገር እኮ ነው አይደለ? ተፈጥሮ አይሞትም እኮ ፍቅር። ግን በፍቅር ውስጥ የምናደርጋቸው ልምዶች ሊቀያየሩና ሊሞቱ ይችላሉ። ከዛ ጋር ሰላም መፍጠር አለብን። ካልሆነ ትክክለኛ የኛን የሆነ ሰው አናገኝም፣ እንተላለፋለን የኛ ከሆነ ሰው ጋር። በጣም ብዙ ሰው ሲል እሰማለሁ like በተሳሳተ ሰዓት ትክክለኛ ሰው ያጋጥምሻል፣ ትክክለኛ ሰው በተሳሳተ ጊዜ። እንደዚህ አይነት ነገር አለ ብዬ አላስብም። እኔ በህይወታችን እያንዳንዱ ነገር የሚፈጠረው ለምክንያት ነው። ለምክንያት ነው ሰዎችን የምናገኛቸው። ለአጭር ጊዜ በህይወታችን የሚመጡ ሰዎች አሉ፣ አብረውን የሚቆዩ ሰዎች አሉ። ትክክለኛ ውሃ ጊዜ የሚገጥም ሰው አለ። ካልሆነ ግን በጣም ብዙዎቻችን የኛ ካልሆነ relationship ለመውጣት አንፈቅድም። ከወጣንም ምን ይሆናል መሰለ፣ ፍቅር ይጎዳኛል ብለው ያስባሉ። በጣም ብዙ ሰዎች ፍቅር አይደለም የጎዳቸው፣ አንድ እነሱን እንዴት ሊወድ እንደማይችል የማያውቅ ሰው ነው የጎዳቸው። እና እንደዚህ አይነት ነገሮችን confuse እናደርጋቸዋለን ብዬ አስባለሁ። ስለዚህ ከልምዶቻችን መውጣት አለብን። ፍቅር በሚባለው ነገር ስንገባ ፍቅር ያድጋል፣ ግን በፍቅር ውስጥ የምናደርጋቸው ልምዶች ሊያድጉም ሊሞቱም ሊቀየሩ ይችላሉ እና ከዛ ጋር ሰላም ልንፈጥር ይገባል።
በነገራችን ላይ አሁን ካነሳሽው ነገር አንጻር ይሄ ቶሎ ፍክት ቶሎ ጥፍት ስዊች የሚባል ፍቅር አለ ማለት ነው።
በፍቅር ውስጥ የሚመጣ ልምድ አለ።
እኮ አሁን እንደዚህ አይነት ሰዎች የሆነ ቦታ ላይ ረክተው መቆም የሚያቅታቸው በጣም ብዙ ወጣቶች አሉ። እቺ አሁን እንዳልሽው የሆነ ሰዓት ላይ በጣም ብስ ክንፍ የሚሉ ሰዎች አሉ በፍቅር። I think high school አካባቢ ደብዳቤ ጽፈሻል?
በጣም የሚገርመው ለሰው ነበር የምጽፈው ጎበዝ ስለሆንኩ።
እንጂ አንቺ አልጻፍሽም።
ለእኔ አልጻፍም። ወደፊት እጽፋለሁ።
እሺ፣ አይ እኔ ሚስጥር አላወጣም መቼም፣ ግን ደብዳቤ የሚጽፉ እንደገና ደግሞ በዛ እሱ በወደዳት ወይንም እሷ፣ ብዙ ጊዜ ወንዶች ናቸው ይሄ sight love በአይን ፍቅር ብስ የምትለው አይደለም፣ ከ9ኛ እስከ 10ኛ፣ ከ10ኛ እስከ 11ኛ፣ ከ11ኛ እስከ 12ኛ እስክትሸጋገሪ ድረስ። አንድ ጓደኛዬ ግን ልክ ቆይ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ላይ ብቻ ፍቅር የሚይዘው ልጅ ነበር።
አባቴ ታህሳስ ላይ ምን አለ?
ትምህርት ቤት እያለን የእውነቴን ነው የምልሽ በየዓመቱ ታህሳስ ላይ ፍቅር ይዘዋል እና እኔ ነኝ መከራ የምበላው፣ ለማዋራት የሚሄደው እኔ ነኝ። ማለት የሆነን ሰው ስትወጂ፣ የሆነን ሰው ያንቺ ማድረግ ስትፈልጊ ለማውራት አንደበትሽ ራሱ ይተሳሰራል። እና ሄደህ አንተ አዋራት ምናምን ስለ አይ ግድ የለም አንተ ሄድና አውራትና ከዛ በኋላ እሺ ካለችህ እኔ ሄዳለሁ ይላል። ለምን ገረመሽ?
እሱ normalize ስለተደረገ ነው።
አይ ማውራት አለመቻሉ ነው።
አዎ።
በጣም የምትወጂውን ሰው፣ በነገራችን ላይ በጣም frankly ለመናገር በጣም የምትወጂውን ሰው ከመሳሳትሽ የተነሳ፣ ምክንያቱም ብናገር ለዛ እኮ ነው ቅድም መተላለፍ ብለን ያነሳነው። ብዙ ሰዎች ይተላለፋሉ፣ በጣም ይዋደዳሉ፣ በጣም ይግባባሉ። እሱኛውን ግንኙነት ግን ጤናማ ማድረግ ስለሚፈልጉ ይሄ አሁን የምልሽን የፍቅር ቃላት መነጋገር አይችሉም። በጣም የሚዋደዱ ሰዎች ባህሪ ነው ይሄ።
ማሜ፣ ጤነኛ ማድረግ ስለሚፈልጉ አይደለም።
እሺ።
ትልቁ pattern፣ የፍቅር ትልቁ መገለጫ ንግግር ነው። ይሄ ምንድን ነው? ቃላቶችን አሰማምር ምናምን አይደለም። ያን ሰው ለማዋራት ድፍረቱ ከሌለ፣ ይሄ ምንድን ነው? ሰው የሆነ ስሜት ይመጣልና ውስጡ ከዛ ስሜት ጋር መጀመሪያ ሳይግባባ፣ ከስሜቱ ጋር ሳይነጋገር ነው ስሜቱን ለመግለጽ የሚጥረው። እንደሱ ከሆነ ስሜትህን አገልጸው። ግን ከስሜት ጋር ከተግባባ like አሁን like እጅ ቢሰጥ መልካሙ ነገር ፍቅር ነው ብዬ አስባለሁ። ለፍቅር እጅ ከሰጠ የምታወራበት ነገር እንዴትም ብለህ ታገኘዋለህ፣ መንገዱን ስለምታገኘው። ግን ለፍቅር እጅ ሳይሰጡ ነው ሰዎች ማውራት የሚፈልጉት እና ፍቅር አይደለም አንደበት የሚያስረው፣ ሰውኛ ባህሪያችን አንደበታችን እንዲያስረው ስለምንፈቅድ ነው እንጂ ፍቅር ተፈጥሮ አንደበትህን አያስረውም። Body chemical ይቀየራል፣ ፈጣን ትሆናለህ። በጣም የሚገርም ውበት እኮ ፍቅር። ፍቅር ላይ ያለው ውበት ቅድም እንዳልከው በሳይንስ የሚጠና ውበት አይደለም። በሰው ልጅ ጭንቅላት ብቻ ነው የምንረዳው። ከጭንቅላት ወጥተህ ልብ ላይ መኖር ስትጀምር ደግሞ የምትኖረው ነገር መሆን ይጀምራል ማለት ነው። እና ፍቅር አንደበት አይዘጋም፣ ግን በሰውኛ የሰራ ነው definition።
ለምንድን ነው ግን ኬሚስትሪ የምታደርጊው?
ለዚህ እኮ ነው ደብዳቤ የምጽፈው የነበረው።
አይ ለምን ኬሚስትሪ ታደርጊብኛለሽ? አሁን የሆነ ቀመር እየፈለግኩ ነው ማለት
አይደለም። ማምላክን ውብ ነው እኮ ነው ያልኩት። ውብ ነው ፍቅር።
ያ በነገራችን ላይ የፍቅርን identify ለማድረግ በእርግጥ እንደዚህ ነው ብሎ ለመንገር ሳይሆን የራሱ የሆኑ ሆርሞኖችም አሉት ፍቅር የሚያመነጫቸው። ፍቅር ሲይዝሽ እንዳልሽው አካባቢሽን ሰላም ከማድረግ፣ ደስ የሚል ስሜት መሰማት፣ መሽቶ እስኪነጋ ድረስ አዲስ ሰው መሆን፣ environment ሽ ላይ ያሉ ነገሮችን ሁሉ በፍቅር አይን መመልከት፣ ክፋት የሚባለው ነገር ካንቺ እንዲርቅ ማድረግ፣ ከዛ የምታገኛቸውን ነገሮች በሙሉ ስለዛ ሰው ብቻ ብሎ ማሰብ፣ ስለምትወጂው ሰው ብሎ ብቻ ማሰብ፣ እያንዳንዱ ስትበይም ስትጠጭም ስትሄጂም። አንድ አሌክስ አብርሃም ከጻፋቸው ውስጥ ዙበይዳ በጣም የሚገርመኝ መጽሐፉ ነውና እዛ ላይ በጣም የምትወደድ ቆንጂዬ ልጅ አለች። ደሴ ላይ ነው ልጅቷ ያለችው። ደሴ high school ላይ አብረው ነው የነበሩት። ከዛ ከ high school እሷ አዲስ አበባ ገብታለች ተብሎ እና የጭነት መኪና ላይ መስራት ይጀምራል ማለት ነው። እና ይህን ሁሉ ተራራ ነው አልፋ ሄደችው። አፍራህ እኮ ይህን ሁሉ ተራራ የምታልፍ አይነት ልጅ አይደለችም። ከመሳሳቱ የተነሳ ይሄ already እሷ አዲስ አበባ ነው ያለችው እና እሱ ለመጀመሪያ ጊዜ ነው ጣርማ በርን ምናምን ተሻግሮ የመጣውና ይሄ የሚያይበት መንገድ፣ maths አስተማሪ እንግዲህ ክፍል ውስጥ ካሉት ተማሪዎች ምናምን በቃ እሷ ናት ሳይንቲስት ለሱ፣ እሷ ናት ሊቅ ለሱ፣ እሷ ናት ውብ ለሱ። እና የሚሰጡ መልሶች አይተሃል እንዴት እንደምትመለስ፣ አልመለሰችውም እኮ መልሱ። እና አፍራን የሚገልጽበት መንገድ ዘንድ መጨረሻ ላይ በእሷ ፍቅር እሷ ፊት ለፊት ሆና፣ እሷ ፊት ለፊት I think አንድ ህንፃ ላይ ባለሀብት ሆና ባለሀብት አግብታ ትኖራለች፣ ልጆች ወልዳ። እሱ እዛ አካባቢ ላይ ጫት እየቃመ ነው ጓደኛው የሚያገኘውና እሷን እያያት ነው። አልሐምዱሊላህ ደህና ናት ነው የሚለው። በዚህ ደረጃ መስዋዕትነት የሚከፈልበት ነው አይደል? ይሄ true love የምንለው ወይንም ትክክለኛ ፍቅር የምንለው በዚህ ደረጃ ዋጋ የሚፈልግ ነገር ነውና ብዙዎቻችን ይህንን ዋጋ ለመክፈል የተዘጋጀ ነገር አለን ወይ? አንዳንድ ሰው ከማያገኘው ነገር ጋር ይታገላል አይደል? በጣም ረጅም ጊዜውን ማለት ነውና ሀሳቡን አልተስማማሽበትም? እሺ ተስማሚ።
እስክጠይቀኝ ጓጉቼ
ሀሳብ ካለ ግድ የለም ተስማሚ።
ሁለተኛው አድማጫችን ያነሳውን ሀሳብ ማሜ፣ ለ relationship ፍቅር ብቻውን በቂ አይደለም፣ ስሜት በቂ አይደለም። እሱ የታወቀ ነገር ነው። ግን ያ ስሜት እንኳን ፍቅር ቢሆን ፍቅር ብቻውን በቂ አይደለም። አሁን ቅድም የገለጽካት ፍቅር አለች አይደል? በልጅነት ያለችው ፍቅር፣ ሌላ የህይወት calculation ምናምን ሳይገባ ያለው ፍቅር፣ እሱ ፍቅር መልካም ነው። ምንም የህይወት የምታስከፍል ነገር ሳይኖር ያን ፍቅር ስትኖረው መልካም ነው። እያደግክ ስትመጣ፣ ህይወት መልኳን እየቀየረች ስትመጣ፣ ኃላፊነትህም ሲበዛ ሌላ አይነት version ትፈልጋለች። ያንተ ሌላ ማንነት ማለት ነው። ያ ማንነት አብሮ የፓኬጁን አይደለም።
የፓኬጁን አይደለም አይደል? ሰሌ?
በጣም ብዙ ሰዎች ፍቅር ብቻውን በቂ ይመስላቸዋል relationship ውስጥ ለመግባት ማለት ነው። ለምሳሌ ቅድም የገለጸልን አድማጭ ይሄ የወንድ ልጅ ምንም ያህል ትሁት ቢሆን፣ ምንም ያህል ቢወዳት ዝቅ የሚልበት መጠን ሊገደብ ይገባዋል ከሚሉ ሰዎች ውስጥ ነኝ። ዝቅ ሊል ይገባል፣ ፍቅሩን ሊያሳያት ይገባል። እንደ ፍቅር ዝቅ ማለትን ውበት የሚሰጥ ምንም ነገር አለ ብዬ አላስብም። ዝቅ ማለት ውበት የሚኖረው በፍቅር ሲሆን ብቻ ነው። ዝቅታን ብቻ ግን ማየት የለባትም። Balance የሚያደርግ energy ሊኖር ይገባዋል። ለፍቅር balance የሚያደርግ ነገር መኖር አለበት። ይወዳታል፣ በእርግጥ ፍቅሩን ገልጿል፣ ሁሉም ነገር ግን የሚያስፈልጋትን ነገር መስጠት የሚችል ሰው ቢሆን ኖሮ ጫት እየቃመ ደህና ናት እግዜር ይመስገን ከማለት ማለፍ ይችል ነበር ነው። በጣም ብዙ ሰዎች አሉ። ለምሳሌ ቅድም አድማጫችን የገለጸው አንድ ነገር አለ አይደለ? Like ጫማዋን ዝቅ ብሎ ያስራል። በጣም ውብ ነገር ነው።
ምን ማድረግ ይችል ነበር? አሁን ይሄ ልጅ ምን ማድረግ ይችል ነበር?
ማሚ፣ ፍቅር ውስጥ ሲገባ የሆነ ሰው ስሜት ብቻውን በቂ እንዳልሆነ ሊያውቅ ይገባል። የመጀመሪያው ነገር ፍቅር ምክንያት ይደግፈዋል፣ ግን ፍቅርን በምክንያት ልታጸነው አትችልም። ለምንድን ነው ያን ሰው መወደው ብለህ በምክንያት የምገልጸው ከሆነ ያን ሰው አትወደውም ሲጀመር። ግን ፍቅር ላይ ያለ ሰው ወይም ደግሞ ይሄ ስሜት ፍቅር ነው ብሎ የሚያስብ ሰው ምክንያት የሚያስፈልገዋል እዛ ላይ ለመቀጠል፣ ፍቅር ብቻውን በቂ ስላልሆነ። አሁን ላይ ያሉ relationship ኦች የሚፈርሱበት በጣም ትልቁ ምክንያት በጣም ብዙ ሰው በስሜት ብቻ ስለሚገባ ነው። Relationship ምክንያት ያስፈልገዋል፣ emotion management ያስፈልገዋል፣ ማንነታቸው match ሊያደርግ ይገባል፣ communication ኣቸው ምን ይመስላል። ፍቅር ውስጥ ሲገባ ብዙ ነገር compare ስለሚደረግ ነው። ብዙ ነገር መስመር ውስጥ መግባት ስላለበት ሚዛኑ ውስጥ የደፋው ፍቅር ብቻ ከሆነ ሌላ ሚዛኑ የሚፈልገው ሌሎች ነገሮች አሉና እንደ ፍቅር በጣም ተወዳዳሪ ማንነት የሚፈልግ ነገር አለ ብዬ አላስብም ዓለም ላይ። ከምትወደው ሰው ጋር ተወዳዳሪ ማንነት ሊኖር ይገባል። በስሜት ተወዳደር፣ በኢኮኖሚ ተወዳደር፣ በአስተሳሰብ ተወዳደር፣ በብዙ ነገር በመንፈሳዊነት እድገት ተወዳደር። በእንደዚህ አይነት ነገሮች ሚዛናዊ የሆነ እድገት እንኳን ያስፈልገዋል። አንድ አይነት ቦታ ላይ መሆን በጣም boring ነው፣ የሚያሰለች ነገር ነው። At least ግን ሚዛናዊ የሆነ ሂደት ሊኖራቸው ይገባል በሁሉም ነገር ማለት ነው። አንድ ሲሆን ነው በጣም energy ው የሚያምረው፣ ውብ የሚሆነው። ጫት እየቃመ ተመስገን ከሚል የሚሰራ ሰው ቢሆን ኖሮ፣ በ communication የሚያስረዳ ሰው ቢሆን ኖሮ፣ ስሜቷን የሚያዳምጥ፣ ስሜቱን የሚገልጽና የሚሸጥ ሰው ቢሆን ኖሮ አብሮ መሄድ የሚችል ማንነት ይሰራል ብዬ አስባለሁና እንደ ታሪክ fascinating ነው።
እሺ፣ አይ ግን እሱን ከአሌክስ አብርሃም ጋር ተነጋገሩ። ግን
አሌክስ ቆንጆ ጥሩ ጸሐፊ ነው
እኮ ከሱ ጋር ተነጋገሩ። አሁን እኔ አታጋጩኝ። እሱን ከሱ ጋር ትነጋገራላችሁ። የተከበራችሁ አድማጮች ከአዋሽ ስፔሻል ጋር ናችሁ። ጥሩ ጥሩ ሀሳቦች እያነሳን እየተነጋገርን ነው። መሬት ላይ ስላለው የህይወታችን ጉዳይ ሰባቱ የፍቅር ማጣፈጫ መንገዶችን ልንገርሽ። እሱን እንጀምር።
ሰባት ይበቃል።
10 ላድርገው።
ባይሆን ሰባት መንፈሳዊ ቁጥር።
እኛ ተጨባጭ የሆነውን መሬት ላይ ያለውን ሀሳቦች እያነሳን ከኛ ኢትዮጵያዊ እሴት ጋር፣ ከኛ የኢትዮጵያዊ ስነ ልቦና ጋር የሚሄዱ ሀሳቦችን እያነሳን እንነጋገራለን። በተለይ ደግሞ ሰው የሚኖረውን ነገር ሲያወራ ጥሩ ነው፣ ለተግባቦትም ይጠቅመናል እና ለእኛ የማይጠቅሙን ይሄ በነገራችን ላይ በዚህ ዘመን የተፈጠሩ ስልጣኔ ጠል የሆኑ የማህበረሰብ ክፍሎች አሉ በብዛት። ግን እኔ አሁን እንደ ግል እነሱን አልደግፍም። ስልጣኔ ጠል ከሌሎች መማር ያለብን ነገር እየተማርን መምጣት አለብን። መውሰድ ያለብን ነገር እየወሰድን ከኛ ጋር አብሮ ማሄዱትን ደግሞ ከኛ ሀገር ባህል፣ ከኛ ሀገር ቋንቋ፣ ከኛ ሀገር እሴት፣ ከኛ ሀገር እምነት፣ ከኛ ሀገር የአኗኗር ዘይቤ ጋር የማይሄዱ ነገሮችን መተው መቻል አለብን። የሚጠቅመንን ደግሞ መውሰድ መቻል ያስፈልግናል። ሁሉንም ነገሮች ገፍተን ስለማንችል ማለት ነው። አንዳንድ ሰዎች እኔ እንትን አልጠቀምም፣ ፌስቡክ አልጠቀምም፣ እኔ እንደዚህ አይነት social media ውን አልጠቀምም ምናምን የሚሉ ሰዎች አሉና ስላልቻሉ ይመስለኛል፣ ያንን መጠቀም ስላልቻሉ እንጂ የሚችሉ ሰዎች የሚያሻግራቸውን ነገር ከዛ ላይ ይወስዳሉ፣ የሚያሻግራቸውን ነገር ከዛ ላይ ያነሳሉና የሚያሻግራችሁን ነገር ውሰዱ። እኛ ከምንናገረው ነገር ውስጥ የሚጠቅማችሁን ብቻ ወደ ህይወታችሁ ውሰዱት። ተስፋ አብ አንድ ግጥም አለው፣ ከፈቀድሽልኝ ምናልባት ከምናነሳው ሀሳብ ጋር በተያያዘ አብሮ ሄዳል ብዬ ስለማስብ እንዳነበው። አጠገብ ያለሽው አንቺ ነሽ። አድማጮችን ማስፈቀድ
አዎ፣ በእጄ ብቻ ነው የፈቀድኩት አይደል? ፈቅጃለሁ።
እሺ። ቃል ይላል። ዓለማትን የፈጠረ የእግዜሩ ቃል ነበረ። ውዴ፣ ቃል ይፈጥራል፣ ቃል ያነሳል፣ ቃል ያቆማል፣ ቃል ያጸናል፣ ቃል ያንጻል፣ ይገነባል፣ ቃል ያነጻል፣ ብሩህ ያደርጋል። ደግሞ ጎጇችን ያዘመመ፣ ልባችንን ያጠመመ፣ ሕሊናችን ያቆሰለ፣ ሕሊናሽን ያመገለ፣ ፍቅራችንን የመረዘ፣ ትውስታችን ያነቀዘ፣ ከክፋት ጋር የደለዘ፣ ፍቅርን ገሎ መጠላላት የፈጠረ ቃል ነበረ። ቃል ያወድማል፣ ቃል ያፈርሳል፣ ቃል ያጠቁራል፣ ያጠለሻል፣ ቃል ይጥላል፣ ልብ ይሰብራል፣ ቃል ያደማል፣ ቃል ያቆስላል፣ ቃል ይጥላል፣ ከንቱ ያደርጋል። ደግሞ ዝምም ጎጆን የሚያቀናው፣ ድፍርስ ልብን የሚያጠራው፣ ምርዝ ፍቅርን የሚያነጻው፣ ሕመም ነፍስን የሚፈውሰው፣ ጥልቅ ቁስልን የሚያጸናው፣ የፈረሰን የሚያንጸው፣ የጠለሸን የሚያነጻው፣ የደከመን የሚያጸናው መድኃኒቱ ቃል ብቻ ነው። ቃል ሐኪሙን ይፈውሳል፣ ይጠግናል፣ ቁስል ያክማል፣ ያበረታል፣ ቃል ያቆማል። የኔ ውድ፣ ከመጸጸት ብርቱ እስር ልንፈታ፣ ጽልመታችን እንዲረታ ተንበርክኬ አልኩ ይቅርታ። ውዴ፣ የፈረሰን የሚያነጻው፣ መርዝ ፍቅርን የሚያነጻው መድኃኒቱ ቃል ብቻ ነው። ቃሌ ደግሞ ይቅርታ ነው። እርግጥ ጎቿችንን ቃል አዝምሟል፣ ፍቅራችንን አጠልሽቷል፣ ነፍስያችን በቃል ደምቷል፣ ሕሊናችን መግል ቋጥሯል፣ ልቦናችን ቂም አርግዟል። ግና ቃል አፍርሶ ይገነባል። ቃል ቢያጎብጥ ቃል ያቀናል። ቃል ቢያቆስል ይፈውሳል። ቃል ቢያከስል ደግሞ ያነጻል። እናም መድማታችንን እንዲገታ፣ ሕመማችን እንዲረታ ተንበርክኬ አልኩ ይቅርታ፣ ይቅርታ ውዴ። ከጨለመው ትውስታችን፣ ከዳፍንታም ትዝታችን፣ ከመጸጸት እንላቀቅ፣ በአንድ ቃል በይቅርታ እንታረቅ። ትንሿን ጣትሽን አምጪ። እንታረቅ እንደማለት ነው።
እርቅ ያውርድልን ፈጣሪ።
አሜን።
አሜን።
ቃል ከባድ ነው
በጣም።
በፍቅር ውስጥ ብዙ ቃል አባዮች፣ ቃል በሎች አይደል ሰዎች ይሄ promise keep አድርገህ ነበር፣ አሜን፣ ቃል ገብተህልኝ ነበር፣ ቃል ገብቼላት ነበር፣ ቃሌን በመብላቴ ይላሉ። በጣም የገረመኝ የመጀመሪያው ሐሳብ ላይ ዓለማትን የፈጠረ የእግዜሩ ቃል ነበረ። ቃል የአምላክ ይሁንታ፣ ምድር ሁን የሚለው ቃል ማለት ነው። ዓለማትን የፈጠረ የእግዜሩ ቃል ነበረ። ስለዚህ ቃል በጣም አደገኛ ነገር ነው በሕይወታችን ውስጥ።
ሰዎች ቃል ይገባሉ፣ ቃሎቻቸውን አይፈጽሙም። በሚቀጥለው ጊዜ እምነት እናጣለን። ለብዙ የግንኙነት መፍረሶች ምክንያት የሚሆነው ሰዎች ቃላቸውን ባለመጠበቅ ምክንያት ነው አይደል?
ምድር ላይ ይሄ ምንድነው እጅ ባፍ ከሚያስጭነኝ በጣም ትልቁ ነገር በቃል የተፈጠረ ሰው ቃልን የሚያይበት ነገር በጣም ነው የሚያስደንቀኝ። በቃል ነው የተፈጠርነው። ህይወታችን በቃላት ነው የሚሰሩት። I mean ቃላትን በደጋገምክ ቁጥር ሀሳብ ይሆናል። ሀሳብ ነው ህይወትን የሚሰራው። አረማመዳችን በሀሳብ ነው የሚሰራው። ግን ለቃላት በጣም ብዙዎቻችን እንትን የለንም፣ ትልቅ ዋጋ የለንም። ቢኖረንም like በጣም የወረደ ነገር ነው የሚኖረን እና በቃል የጸናንን ግን ለመጽናት ደግሞ በቃል እንደተሰራ የምታውቀው ትርጉም የምንሰጠው እኮ የኛ መሆን ነው አደለ? መሆን የምትችለው ነገር ነው። ወደ ፍቅር ሲመጣ ግን እኔ በግሌ በፍቅር የሚታጣ ነገር የለም። ልብ ሊሰበር ይችላል። በማትፈልገው experience ውስጥ ልታልፍ ትችላለህ። ግን በዛ ነገር ውስጥ አልፎ የሚማር ሰው like በጣም አደገኛ በሚባል መልኩ ነው ነጥሮ የሚወጣው። በጣም እንቁ የሆነ ማንነት ነው የሚሰራው። ግን የመጀመሪያ ፕሮግራማችን ላይ እንዳልነው በጣም ብዙ ሰው ትናንት ሲጎዳ እህህ የሚልበት ብዙ ዘመን ይወስዳል እና እህህ የምትልበት ጊዜ በረዘመ ቁጥር like ዛሬ ይሄን ነው የምታባክነው። ዛሬ ሲባክን ደግሞ ነገ ላይ ነው የምፈርደው። ነገ ላይ እየኖርክ አይደለም እና ብዙ ህመም ሊያስተምር ይችላል። በፍቅር ውስጥ ሰው እንደሚማረው ግን ትልቅ ነገር ይማራል ብዬ አላስብም እና በፍቅር ውስጥ የሚጠፋ ጊዜ የለም፣ የሚባክን ጊዜ የለም፣ የሚከዳ ሰው የለም። በፍቅር ውስጥ ልትጎዳ ትችላለህ፣ ግን መማር እስከቻልክና እጅ እስከሰጠ ድረስ በፍቅር ውስጥ የሚታጣ ነገር የለም። የምትማረው ነገር በጣም priceless ስለሆነ ዋጋ አተምንለትም ለእንደዚህ አይነት ነገር እና በጣም ብዙ ሰው አይነቃም። Spiritual ይሄ ምንድን ነው መንፈሳዊ experience ነው ብዬ ነው ማስበው እኔ። በፍቅር ውስጥ የተጎዱ ሰዎች ማሰብ ከቻሉና ቆሞ መማር ስትጀምር መንፈሳዊ experience ነው በጣም። አንዳንዴ ምንድን ነው ፈጣሪ አንተ ራስህን expose እንደማታደርግ ያውቃል። በጣም ፈሪ እንደሆንክ ያውቃል። በጣም የምቾት ቀጠናህን እንደምትወድ ያውቃል። እና አንዳንዴ ገፍተር ያደርግሃል፣ የተለየ ነገር እንድታይ፣ የሚያስተምርህን lesson እንድታይ ሲፈልግ ገፍተር ያደርግሃል። እና አንዳንዴ እንደዚህ አይነት ነገሮች በፍቅር ውስጥ ወድቀን እንድንማርም ሊያደርግ ይችላል። እና በፍቅር ውስጥ ሰዎች ሲወድቁ መነሳትና ማድመጥ ከቻሉ በጣም ሌላ ሰው ሆኖ ነው የሚነሱት ከእንደዚህ አይነት ነገሮች እና በፍቅር የሚታጣ ነገር የለም።
ለሁሉም ቃል ብዙ ነገራችንን ያጠልሻል፣ ብዙ ነገራችንንም ያቀናል። ብዙ ነገራችንን የሚያቆሸው ቃላችንን ስናብል ወይንም ስንክድ፣ ስናጥፍ፣ ቃላችን ሳንጠብቅ ስንቀር ብዙ ነገሮቻችንን ያጠለሻል፣ ህይወታችንንም system ኡንም ያበላሻል። ቃላችንን ስንጠብቅ ደግሞ ብዙ ነገሮቻችን የተስተካከሉ ይሆናል እና ለግንኙነቶቻችን ጠንካራ መሆን ቅድም ያነሳነው እንግዲህ ሰዎች በፍቅር ግንኙነት ውስጥ ፍቅርን ነው ግለሰቡን ነው የሚኮንኑት? ፍቅርን መኮነን ይቻላል ወይ? ከሁኔታዎቹ ከፍ ያለ አይደለም ወይ የሚል ሀሳብ እያነሳን ነበረ። ብዙ ሰዎች በፍቅር ግንኙነታቸው ከተጎዱ በኋላ የፍቅር ግንኙነቶቻቸውን መጎዳት የሚገልጹት ፍቅርን በመኮነን እንጂ ግለሰቦችን በመኮነን አይደለም እና እሱ የተሳሳተ ግንዛቤ ነው። ምክንያቱም ግለሰቦች በሕይወታችን ውስጥ ይመጣሉ፣ ግለሰቦች ይሄዳሉ፣ ፍቅር ግን ይቀጥላል፣ ከኛ ጋር አብሮ ይቀጥላልና በፍቅር ውስጥ የዳበረ እይታ ያለው ሰው፣ በፍቅር ውስጥ የተሻለ አመለካከት ያለው ሰው መቼም ሊደበዝዝ የሚችል አመለካከት ሊኖረው አይችልምና ለዚህ ደግሞ ወሳኙ ቃል ነው። ብዙዎቻችን እንዲያዝኑብን የምናደርገው ቃላቶቻችንን በማጠፍ፣ የገባነውን promise keep ባለማድረግ፣ በመዋሸት የብዙዎቻችን ቤት ይፈርሳል፣ የብዙዎቻችን ግንኙነት ይፈርሳልና ከሁኔታዎቹ በላይ ከፍ ማለት ያስፈልጋል ማለት እንወዳለን። በያላችሁበት ሰላማችሁ ይብዛ። አዋሽ ስፔሻልን እያደመጣችሁ ነው። ሰላም አታላይና መሐመድ ስራጅ እዚህ ስቱዲዮ አለን። የእናንተን ሀሳብ አስተያየትም እንደዚሁ እየደወላችሁ እናስተናግዳለን። ስንመለስ ወደ መንፈሳዊነት እንመጣለን። መንፈሳዊነት ብዙ ሰዎች ከእምነት ጋር ያያይዙታል። በነገራችን ላይ አንድ ማወቅ ያለባችሁ ነገር መንፈሳዊነትን ስናነሳ ሰላም የክርስትና እምነት ተከታይ፣ መሐመድ የእስልምና እምነት ተከታይ ስለሆነ መንፈሳዊነት ብለን እኛ in general የምናወራው በጣም እርግጠኛ ሆኜ የምነግራችሁ እኔ ስለ እስልምና እያወራሁ እሷ ስለ ክርስትና እያወራች አይደለም። የመንፈስ ከፍታችን ወዴት ሊወስደን ይገባል? ምንድን ነው እምነት ማለት? በእኛ ውስጥ እምነት ምንድን ነው exercise ያደረገው? ስለ እምነቶቻችን ያለን ዋጋ ምንድን ነው? እውቀቱስ ምንድን ነው? የሚሉ ሀሳቦችን ለማንሳት እንጂ እኔም እሷም የምንከተለውን እምነት እናንተ ላይ ለማንጸባረቅ ወይንም ለአድማጮች ለማጋራት አይደለም። ብናጋራ መጥፎ አይደለም፣ መጥፎ አይደለም ብናጋራ። ምክንያቱም ሁሉም ሰው የየራሱ እምነት አለው። የሚያምንበትን ነገር የሚያጋራ ሰው የተሻለ ነው። መጥፎ አይደለም። ግን እንደ ሚዲያ፣ እንደ secular media የምናነሳቸው ሀሳቦች የእናንተን ነፍስ ቢያርሱ፣ እናንተን ካላችሁበት ቢያነቁ ብለን የምናነሳቸው በሁሉም ዓለም ላይ ያሉ አማንያንን ነፍስ የያዘ ወደ መንፈስ ከፍታ የምንመጣበትን ሀሳቦች ለማንሳት እንደሆነ በዚሁ አጋጣሚ የጠራ ግንዛቤ እንዲኖራችሁ ለማድረግ ነው። በጣም በርካታ ሰዎች ከዚህኛው ፕሮግራም ጋር በተያያዘ indicate የምናደርገው ነገር ያለ መስሎ የሚሰማችሁ ሰዎች ካላችሁ በፍጹም እኔ እስልምናን ወክዬ አይደለም እያወራሁ ያለሁት፣ ሰላምም ክርስትናን ወክላ አይደለም እያወራች ያለችው። በእምነት ግን እኔ እስልምና እምነት ተከታይ ነኝ፣ የማምንበት እምነት አለኝ። ሰላምም የምታምንበት እምነት አለ። እምነቶቻችንን ለማንጸባረቅ ሳይሆን የተሻለ አስተሳሰብ፣ አዎ የእምነት ተቋማቶቻችን ታመዋል፣ ለምን አናወራም በእነሱ ላይ? የእስልምና እምነት ተቋም ከታመመ ለምን አናወራበትም? እኔን ከዛ ከጉዳዩ ውጭ አርጉና፣ ሰላምን ከዛ ከጉዳዩ ውጭ አርጉና የታመሙትን አካላት ለምን አናወራባቸውም? ለምን አንነጋገርባቸውም? ከተነጋገርንባቸው ወደ መንፈስ ከፍታ የምንፈጣበት ጊዜ ሩቅ አይሆንም። የህመምና የጣር ጊዜያችን አይረዝምም። ስለማንነጋገር ግን የጣር ጊዜያችን እየረዘመ ይመጣል። በጣም በርካታ በእምነት ስም የሚነግዱ ሌቦች አሉ። አዎ አሉ። እንነጋገርበት። ስናወራ ብቻ መፍትሄ ማምጣት እንችላለን።
መንፈሳዊነት ከመግባታችን በፊት relationship ላይ ያለንን ሀሳብ እናጠቃልና መንፈሳዊነት ላይ እንገባለን።
ግን አንቺ እሺ፣ አይ ትቼዋለሁ። ቀደም ሲል ያነሳነውን ፍቅር፣ ቤተሰብ፣ ጋብቻ ላይ ያነሳነውን ሀሳብ እንቋጭና ደግሞ መንፈሳችንን ከፍ እናደርጋለን።
መልካም።
ጉንጭሽ ላይ ያለውን ሀሳብ ጨርሹ ማለት ነው።
እየተጠባበቅን ነው። እሺ፣ እንግዲህ በጣም ብዙዎቻችን ወደ ተነሳንበት ሀሳብ እንሂድና ፍቅር ላይ የምንወድቀው ስለኛ ጥሩ እንዲሰማን ከሚያደርጉ ሰዎች ጋር ከሆነ መቆም ያለብን እዛ ላይ ነው። ወደኛ የሆነ ሰው ወደ ህይወታችን መጥቶ ስለ ራሳችን ጥሩ እንዲሰማን ማድረጉ መልካም ሆኖ ሳለ ግን ምክንያቱም መስመሩ ሁሉም ነገር እዛ ላይ ሊቆም አይገባውም። ስለ ራሳችን እንዲሰማን የሚያደርገውን ትልቁን ሚዛን የምንሰራው ራሳችን ላይ ሊሆን ይገባል። ስለ ራሳችን ምንድን ነው የምናስበው? ዋጋችንን በምንድን ነው የምንተምነው? የሆነ ሰው መጥቶ በጣም ብዙ አይነት አስተያየት ይዘረጋል። Like በፍቅር ብቻ አይደለም፣ ከሰው ጋር ስትኖር በጣም ብዙ አይነት ነገር ይመጣል እና እንደዚህ አይነት ሰው ሲመጣ በህይወታችን ሰዎች ያሉት ነገር ሁሉ የእኛ ስም ሊመስለን ይችላል። ሰዎች የጠሩን ነገር ሁሉ እኛ አቤት ማለት ግዴታ እንዲሰማን የሚያደርጉ ብዙ አይነት ነገሮች አሉና ፍቅር ላይ ሲመጣ ግን ከዛ የላቀ በጣም ትልቅ ነገር ይጫወታል። በፍቅር ግንኙነት ከኛ ጋር ያለ ሰው ስለኛ እንዲሰማን የሚያደርገው ነገር በጣም ከባድ ስለሆነ ማለት ነው። እና በፍቅር ውስጥ abuse የሚያደርጉ ሰዎች አሉ አይደለ? Like ትዝ ይለኛል last time የሆነች ልጅ ሰውነቷ ላይ ነበር like everyday comment የሚያደርገው። ሰውነት ጨመረችና comment ያደርጋል በየቀኑ፣ ጓደኞቼ እኮ እንደዚህ እያሉኝ፣ ጓደኞቼ እንደዚህ እያሉኝ፣ የድሮ ልብስሽን ቀይረሻል ማለት ነው ምናምን እያለ። እና የሆነ ሰው ስለኛ እንዲሰማን ወይም ደግሞ የሚናገረው ነገር ለራሳችን ያለው ዋጋ፣ ለራሳችን ያለው ምስል እንዲቀያየር የምንፈቅድ ከሆነ በጣም ትልቅ የማንነት ዝቅጠት ነው ብዬ አስባለሁ። በተለይ በተለይ ደግሞ ፍቅር ላይ ሲሆን እና ፍቅርን ከሰው ጋር confuse አናድርገው። የመጀመሪያው ነገር ሰው በህይወታችን መጥቶ ስለኛ እንዲሰማን የሚያደርገው ነገር ፍቅር ብቻውን አይደለም፣ እሱ ብዙ ነገር ነው። ፍቅር ከዛ በላይ ነው። በህይወት የሆነ ሰው መጥቶ ሊጎዳን ይችላል። በፍቅር ስም በብዙ አይነት መንገድ ልንሄድ እንችላለን። ግን ፍቅር አይደለም የሚጎዳን፣ እኛን እንዴት መውደድ እንዳለበት የማያውቅ ሰው በህይወታችን መጥቶ ነው lesson ያስተማረን። እና እንደዚህ አይነት ነገሮች ሲመጡ pure የሆነ communication ሊኖረን ይገባል። የራሳችንን ምስል መጀመር ያለበት ከውስጣችን ነው፣ ከኛው ከራሳችን። ማንም ሰው ሲመጣ በፈለገው መንገድ ማንነታችን የሚሸራርፈው፣ ስሜታችንን የሚገራ ከሆነ ማንነታችን በእንደዚህ አይነት ነገሮች ተሸራርፈው ይጠፋሉና በተለይ በተለይ ደግሞ የፍቅር ግንኙነት ውስጥ ስትሆኑ ሰው መጥቶ ስለ ራሳችን እንዲሰማን የሚያደርገውን ነገር ሁሉ ልንፈቅድና ክፍት ሜዳ ልናደርገው አይገባም ነው። ሌላ መቋጫ ካለ እንቋጨውና ወደ መንፈሳዊነት እንግባ።
የተለየ መቋጫ የለኝም። Already ሰው ለራሱ በሰጠው ግምት ልክ ነው ራሱን የሚያገኘውና የእናንተን ዋጋ እወቁ።
ሰው ዋጋውን ያወቀ ጊዜ ማንኛውም በሕይወቱ የሚመጡ ነገሮችን ለመፍትሄ ራሱን ያዘጋጃልና የራሳችሁን ዋጋ እወቁ ብለን ነው የምናጠቃልለው የዛሬውን ፍቅር፣ ቤተሰብ፣ ጋብቻን በተመለከተ። መንፈሳዊነት ሲነሳ እንግዲህ መንፈሳዊነት በብዙ ሊገለጽ ይችላል። ብዙ ሰው ከእምነት ጋር ብቻ ስለሚያያይዘው ማለቴ ነው። ዛሬ መንፈሳዊነት ላይ እናነሳለን ብለን ያሰብናቸው የተወሰኑ ሀሳቦች አሉ። በተለይ ራሱን የቻለ exercise ይፈልጋል አይደል? አንድ እምነት ራሱን የቻለ ልፋት ይፈልጋል። ለምሳሌ እኔ ስለማቀው የእስልምና እምነት ብነግርሽ፣ የእስልምና እምነትን exercise ለማድረግ አንድ ሰው ለመስገድ መታጠብ አለበት። ከዛ ዑዱ የሚባል ነገር አለ፣ ውዱ ያደርጋል። ከዛ ወደ መስጊድ ይሄዳል። መስጊድ ከሌለም anywhere ማንኛውም ቦታ ላይ፣ ንጹህ የሆነ ቦታ ላይ መስገድ ይችላል። ስለዚህ ሲሰግድ ጎንበስ ቀና ይላል፣ ግንባሩን ለአምላኩ ያስገዛል። ጊዜ ደግሞ አለ። እዛ ቦታ ላይ ሆኖ ሲሰግድ ጊዜ ይወሰድበታል። እነዚህ እነዚህ ነገሮች concentration ይፈልጋል ምናምን አለ አይደለም። So እነዚህ በእስልምና እምነት ውስጥ ለመባል የሚችሉ፣ ለምሳሌ አንድ ሰው ለመስገድ የሚያበቃው ደረጃ ወይንም ደግሞ አምላኩ ፊት ሲቆም የሚላቸው ነገሮች አሉ። እነሱን ለማለት ደግሞ መማር አለበት። የእምነቱ አስተምህሮ ምን ይላል የሚለውን ነገር እንደዚሁ መውሰድ አለበትና እሱን እሱን ስትመለከቺ አንድ ይሄ አሁን የነገሮች በጣም ትንሿ ልፋት ነው አይደል? ትልልቅ የሆኑ የእምነት አባቶችን ስናነሳ በእግራቸው በጣም ረጅም ርቀት ሄደው በጣም ከፍተኛ ልፋት ሳይበሉ ሳይጠጡ እግራቸው እየተሰነጣጠቀ እንቅልፍ ሳይተኙ እንግዲህ ላመኑበት እምነት already ተምረው ከዛ በማስተማር ላይ ያሉ፣ ዛሬም ድረስ እምነቱን እያገለገሉ ያሉ ትልልቅ አባቶች አሉ። ትንሿን ነገር ነው ግን እኔ ያነሳሁት እቺ ጎንበስ ቀናዋን። በክርስትና እምነትም ስትመጪ እንደዚሁ ወደ ቤተ ክርስቲያን ስትሄጂ ታጥበሽ ልብስ አዘጋጅተሽ ንጹሕ ሆነሽ ወደ አምላክ ሊቀርብ የሚችል መንፈስ ይዘሽ ስነ ልቦናዊ ዝግጅቱ፣ ሌሊት መነሳት ደግሞ አለ። ቅዳሴ የምትሄጂ ከሆነ፣ የምታስቀድሽ ከሆነ ረጅም ሰዓት ነው የምትቆሚው። የራሱን የቻለ exercise አለው እና እነዚህ exercise ኦች፣ እነዚህ የምንከፍላቸው ዋጋዎች ለምናመልከው ወይንም ለምናምነው እምነት አይደል value ነው አይደል?
እኛ ሀገር እግዜር ሲያድለን እግዜር ለመኖሩ ብለህ ምክንያት አታነሳ። እግዜር አለ ብለን የምናስብ ማህበረሰቦች ስለሆንን ሰሞኑን አንድ ቆንጆ መጽሐፍ እያነበብኩ ነበር፣ ሙስሊሙ ምን ያስባል የሚል መጽሐፍ ላይ። እና መግቢያው አካባቢ ጸሐፊው ልጁን በፈጣሪ መኖር ወይም በአላህ ታምኛለች ሲላት አዎ ትላለች ቶሎና like ከመለሰች በኋላ እናቴ ነች እንደዛ የምትለው ነው የወረሰችው ነው። ግን አንድ ስለ መጽሐፍ ያስረዳታል። የዚህ መጽሐፍ ደራሲው መጽሐፉ መኖሩ like ደራሲ እንዳለ ያስረዳል ነው። ግን የደራሲውን ስም ብገነጥለው ምን ታስቢያለሽ ነው። እኛ ለፈጣሪ መኖሩ ምልክቶቹ ነን። ፍጥረቶቹ ለፈጣሪ መኖር ምልክቶቹ ነን። ግን ፍጥረት ሲባል ሰው ብቻ አይደለም። የተፈጠረው ምድር ላይ ያለ እያንዳንዱ ረቂቅ ፍጥረት ሙሉ like ለፈጣሪ መኖር ምልክቶቹ ነን እኛ። ምልክት መሆኑ ብቻ ግን አይበቃም። አንድ መጽሐፍ ተጽፏል፣ ደራሲ ያለው፣ ከዛ ታነባለህ፣ ትረዳለህ፣ መስመር ይሆናል፣ ለህይወት መንገድ ይሆናል። እና ለእኛ ደግሞ ለፈጣሪ እኛ ምልክቶች ነን ካልን ፈጣሪን የምናገለግልበት መስመር እንሰራለን። አረማመዳችን ፈጣሪ ሊሆን ይገባል። ህይወታችን ለሱ ሊሆን ይገባል። ግን የምንተረጉም ቅድም እንዳልኩ ፈጣሪ አለ የለም የምንል ማህበረሰቦች አይደለንም። በጣም አማኝ ማህበረሰብ ነን። ግን የእምነት ጥጋችን ደግሞ like በእያንዳንዱ የምናደርገው practice ላይ፣ የምናደርጋቸው ድርጊቶች ላይ ትርጉም ስንሰጣቸው በጣም ደስ ይላሉ፣ ውብ ናቸው። ትርጉም ስለማንሰጣቸው ነው እያንዳንዱን ነገር አሁን ላይ like እንደ ማህበረሰብ ሞራላችን በዚህ ደረጃ የደረሰው ብዬ አስባለሁ። ለምሳሌ ቅድም እንዳልከው እኔ የምኖረው like ሁለቱም መስጊድም ቤተክርስቲያንም ያለበት አካባቢ ነው። Like በደንብ ነው የምሰማው። ቅዳሴ አለ፣ ሁሌ ነው የምላቸው። Like አዛኑ ሲያርፍ ሚካኤል ይነሳል፣ ከዛ ደግሞ እሱ ሲያልቅ ነው ግን እያንዳንዱን ነገር ትርጉም ብንሰጠው የምናደርጋቸውን ነገሮች፣ ለምንድን ነው የቤተ ክርስቲያን ደጅ የምሳለመው? ለምንድን ነው ታጥቤ በደንብ ንጹህ ሆኜ ወደዚህ የምሰግደው? ግን ትልቁ ነገር ማንነት እንሰራለን ወይ ነው። ቅድም ብለሃል አይደል? ሌሊት ሲሄዱ like ሌሊት መነሳት አለ፣ ይታጠባሉ ምናምን፣ ግን ለፈጣሪ የሚሆን ማንነት እንሰራለን ወይ? በጣም ብዙ ልምዶች አሉን፣ ግን እነዚህ ልምዶች ለፈጣሪ ማንነትን እንድንሰራ እንዲያግዙን እንፈቅድላቸዋለን ወይ ነው። ተፈጥሯቸው እኛ ወደ ፈጣሪ እንድንቀርብ ነው፣ ግን በጣም ብዙዎቻችን በልምድ ነው የምናደርጋቸውና ልምድ ደግሞ ነገሩን እንድንኖረው አይፈቅድልንም፣ እንድንራመደው ነው የሚያደርገው። አንድ ልጅ ምን አለኝ መሰለህ፣ እኔ ሁሌ ዳዊት ደግማለሁ ላይ ውዳሴ ማርያም በደንብ ነው ማነበው፣ ግን እናንተ ከምትሉት መንፈሳዊነት ጋር ያ አይመስለኝም ያለኝ ነገር ነው። እና ከምታደርጉት የልምድ ነገር ወጥታችሁ ትርጉም እንዲኖረው፣ መንፈሳዊነታችሁ የሚያድግበት ምክንያት እንዲሆን የመጀመሪያው ነገር የምታደርጉትን ነገር በእውቀት መደገፍ ትልቅ ነገር ነው ብዬ አስባለሁ። በእውቀት መደገፍ ስትጀምር ትርጉም ትፈልግበታለህ። ትርጉሙ ሲገባ መንገድን ለማድረግ እንኳን ትጥራለህ። እና ብዙዎቻችን ከቤተሰብ ስለተቀበልነው ነው ሃይማኖት ውስጥ ያለነው፣ አሁን ያለንበት ሃይማኖት ውስጥ ያለነው ከቤተሰቦቻችን ስለተቀበልን ነው። ግን ከቤተሰብ ከተቀበልን በኋላ የኛ ጥረት ምን ይመስል ነበረ? ምን እያደረግን ነው? ቅድም ማሜ እንዳልከው አንዳንድ አባቶች በእግራቸው ብዙ ቦታ ሄደው እምነቱን ተረድተውታል። ለእምነቱ ሲሉ ያደረጉት ነገር አለ። ግን እኛ simply በየቀኑ የምናደርጋቸው ነገሮች አሉ። ጠዋት ተነስተን የማመስገን ልምድ አለን ወይ? ስናመሰግን like ከራሳችን ጋር ሆነን ነው ወይ የምናመሰግነው? አሁን ልሰግድ ነው ብለን ስንዘጋጅ ለፈጣሪ የሚሆን ማንነት ቅድሚያ ሰርተናል ወይ የሚለው ጥያቄ ውስጥ መግባት አለበት። እንደዚህ አይነት ነገሮችን እስካልሰራን ድረስ ልምዱ ብቻውን ወደ ፈጣሪ ያቀርበናል ብዬ አላስብም። እና ከእንደዚህ አይነት ልምዶች ተጠቅመን እንዴት ወደ ፈጣሪ እንቅረብ ነው የመጀመሪያው ነገር፣ awareness ወይም ደግሞ ንቃት ነው ብዬ አስባለሁ። ነቅተን ማየት እስከጀመረን ድረስ እያንዳንዱ ነገር አስተማሪ ነው። ስለዚህ ምን ያህል ንቁ ነን? በእምነታችን የሚተገበሩ ነገሮችን ስናደርግ በምን ያህል ንቃተ ህሊና ነው፣ ምን ያህል conscious ሆነን ነው የምናደርጋቸው ነው። እሱ ነው በጣም ትልቁ ለውጥ የሚያመጣው።
ቅድም እንዳነሳሽው በጣም በርካታ ሰዎች ደግመን ደጋግመን እናነሳለን። ውርስ ነው እምነታችን፣ ወርሰን ነው። የኔ አባት ሙስሊም ስለነበረ እኔ ሙስሊም ሆኛለሁ። ከዛ ካደግኩ በኋላ በእስልምና እምነት አስተምሮ ምን ይላል የሚለውን ፍለጋ የማምነውን እምነት፣ በነገራችን ላይ የኔ እምነት ውጤት መጠየቅ ነው። በጣም መጠየቅ አላቆምም። በማንኛውም ሁኔታ ውስጥ ለማምነው እምነት፣ ዛሬ ላለሁበት እምነት መጠየቅ ነው እንዳምን ያደረገኝ፣ እስልምናን እንዳምን ያደረገኝ መጠየቅ ነውና ብዙ ጊዜ እንድትጠይቂ አይፈቀድልሽም አይደል? የእምነት አባቱም ራሱ አይተሽ ከሆነ ምን አለ መሰለሽ፣ የእምነት አባቱ ያስተምራል፣ እጅ አውጥቶ የሚጠይቅ ግን የለም አይደል? ስብከት ላይ ቤተ ክርስቲያንም መስጊድም ላይ ስብከት አለ። እነዚህ የእምነት አባቶች አይነኬ ናቸው። እነሱ የሰጡሽን doctrine ብቻ ይዘሽ እንድትሄጂ፣ አንዳንዶቹ ሲጠየቁ መልስ የሚሰጡ፣ አንዳንዶቹ ግን የሚቆጡ ናቸው። አብዛኛው የሚቆጡ ከመሆናቸው የተነሳ ሰው ደፍሮ የመጠየቅ ልምድ የለውም። ነገር ግን እድሜ ለቴክኖሎጂ ብዙ ጥያቄዎችን ስትጠይቂ ብዙ ምላሾችን፣ ምናልባትም ካሰብሽው በላይ ምላሾችን ሊሰጥሽ የሚችል የተለያዩ platform ኦች አሉ። አሁን በቴክኖሎጂ ደረጃ ማለት ነው የተሰሩ የሚያስተምሩ platform ኦች አሉና በዚህ ደረጃ እኛ የምናምነውን እምነት እናውቀዋለን ወይ? ለ exercise ኡስ ዝግጁ ነን ወይ? አለ አይደለም። በፊት ላይ የነበሩ በጣም በእምነት ከአምላካቸው ጋር ቅርበት የነበራቸው የተለያዩ የእምነት አባቶች የሚፈልጉትን ነገር እስከ ማድረግ ድረስ ይደርሳሉ። ምክንያቱም እምነት እንዴት exercise እንደሚደረግ በደንብ ያውቁ ስለነበር ማለት ነውና ብዙ ጊዜ ምናልባት ወደፊት በዚሁ ፕሮግራማችን ላይ የምናነሳው እንግዲህ በመንፈስ ከፍ ያሉ ሰዎች የሰዎችን ነገ ነገ ወዲያ የሚያዩ ሰዎች፣ ይሄ invisible የሆነውን የማይታየውን ነገር ማየት የሚችሉ ሰዎች አሉ። ከአምላክ ጋር ቅርበት ያላቸው ወይንም spirit ኣቸውን ያሳደጉ ሰዎች፣ መንፈሳዊነታቸውን በጣም ያሳደጉ ሰዎች ይሄ exercise ኡ ላይ በጣም አይደል በዮጋ አስተምሮ ውስጥ መንፈሳዊነትን ከፍ ማድረግ ነው ወይንም meditate ማድረግ ነው አይደለ? ከአምላክ ጋር የሚያቀርብሽን መንገድ፣ ከዛ ዓለም፣ ከዛ ወደ universe፣ ከዛ የሆነ ራሱን የቻለ state አለ። ወደዛ ከፍ ማለት እናነሳለን። በባህላዊ እምነቶች አሉ አይደል?
ባህላዊ የሚባሉ አንዳንዶቹ በእንጨት የሚያመልኩ፣ አንዳንዶቹ በዛፍ የሚያመልኩ፣ አንዳንዶቹ በተለያየ መልክ በወንዝ የሚያመልኩ ምናምን አሉ። የተለያየ እምነት፣ ባህላዊ የሆኑ እምነት ያላቸው አሉ። በዚህኛው ደግሞ category ስትመጪ አምላክ የለም የሚል ማህበረሰብ ባለመፈጠሩ በጣም ነው የምናመሰግነው። ግን ለምን ያልተፈጠረ ይመስልሻል? እዚህኛው አስተሳሰብ ላይ ለምን ያልደረሰ ይመስልሻል? እንዲህ መጠየቅ የማንችለው፣ እንዲህ መጠየቅ የማንፈልገው ሳንፈልግ ሳንጠይቅ ቀርተን ነው ወይስ ዝም ያሉ ድምጾች ስላሉ ነው? ብዙ ሰው እኔ አሁን ልክ የምትይውን ነገር እሺ አሌን አስጨንቆታልና አንድ አድማጭ አለ እያለኝ ነው። ሄሎ።
ሄሎ።
አቤት ወለተ፣ እንደምን አለሽ?
እግዚአብሔር ይመስገን። ሰላም፣ እንዴት ነሽ?
ይመስገን። እንዴት ነሽ ወለቴ?
አለሁ፣ ደህና ናችሁ?
ሁሉ ሰላም፣ ሁሉ ሰላም። ምን እንስማ?
ማለት ከመጀመሪያው ያው አርፋጅ ነኝ፣ ዛሬ ስለማይመቸኝ ነው።
እሺ።
ከመጀመሪያው ማለት ነው ጀግኖቻችን አብይን ሁሉም ሄደዋል ጦሩን ሊመሩ። እናንተ ደግሞ ህዝቡን እያረጋጋችሁ ልጆቻችን እያረጋጋችሁልን ነው እና በጣም ነው እኔ በጣም ነው ደስ ያለኝ የዛሬው ፕሮግራም። ለምን ብትል ይሄ ርዕስ እንደውም መደጋገም ነው ያለበት። ልጆች በጣም እየተጎዱ ስለሆነ ማለት ነው። እኔ አጣዬ አካባቢ ጓደኛ አለችኝና ልጇ የ5 አመት ልጅ ናት። በቃ መጡ እንዲሆኑ ምናምን ሲባል እማዬ ወደ የት እንሂድ ይበሉን ይሆን እና ያለቻት እና በቃ እስካሁን ድረስ still ማለት ነው በቃ አይምሯ እንትን ሊስተካከልላት አልቻለም። እና ልጆች በጣም እየተጎዱ ነው ያሉትና እንደገና ሌላ ማለት የምፈልገው አሁን ፍተሻ ላይ ማለት ነው፣ ፍተሻ ጥሩ ነው፣ እኔ ደስ ብሎኛል። ግን ልጆች ሲገቡ ልጆችን ማረጋጋት ቢቻል፣ የመደንገጥ ባህሪ እያሳዩ ስለሆነ እኔም አንዳንድ ቦታ ላይ የሰማሁት ነገር ስላለ ማለት ነው ልጆችን በሚፈትሹ ሰዓት መጀመሪያ ልጆቹን በቃ አረጋግተው ምናምን ቢሞክሩ ጥሩ ነው እላለሁ። ማሜ ለመሰለ የልጆቹ አሁን አገር ናቸው፣ ቀጣይ ተረካቢ እነሱ ስለሆኑ እንትን ነው። ሌላው አሁን ሲስ መጀመሪያ ላይ አንስቶት ነበር። ሲስ በጣም ጎበዝ ነው እና ምንድነው መሰለህ አሁን ክፍለ ሀገር ማለት ነው እነዚህ ልጆ እናታቸው ሲደፈር አባታቸው ሲገደል ያዩ ልጆች አሉ። በጣም ከእነሱ ላይ መሰራት አለበት። እየተሰራ አይመስለኝም። ታስቧል ተብሏል፣ ግን እየተሰራ ስላልሆነ በስፋት ቢሰራ ላለውኝ። ሌላው ማለት ነው አሁን እናንተ ስለ ሃይማኖት አይደለም እየሰበካችሁ ያላችሁ፣ ህዝቡን በማረጋጋት ህዝቡን እንትን በሚል መልኩ ነው እየተናገራችሁ ያላችሁ። አሁን ስብከት ምናምን የሚመስላቸው ሰዎች ካሉ የእነሱንም ሃይማኖት ገብተው ቢያስረዱን እኮ እኛ ደስ ይለናል። እንደናንተ ገብተው ቢያስረዱን ደስ ይለናል። እና እናንተ እንደውም ልትበረታቱ ጎበዝ ልትባሉ ነው የምትችሉት። እንደውም በጣም የእናንተ እኔ እንጃ ምን ማለት እንደሚቻል ህዝቡ ራሱ የሚጋራኝ ይመስለኛል። እና በዚህ ሰዓት እንደናንተ አይነት ሚዲያ ነው የሚያስፈልገን። አሸሸ ገዳው እኮ ለእኛ አይጠቅመንም። እኔ አሁን ማለት ነው በልጆች ላይ በጠዋት በጣም ነው ደስ እያለ ነበር ስሰማ የነበረው። ያው ጎን ለጎንም ቢሆን በጣም ደስ ብሎኝ ነው የሰማሁት። ለምን ልጆቻችን መጎዳት የለባቸውም፣ ቀጣይ አገር ተረካቢ ስለሆኑ እንደዛ ነው እና ሁሉም በዚህ መልኩ ቢያስበው ነው። ግን ይሄን ነገር ደጋግማችሁ አንሱት። ማሜ በጣም ነው የምወድህ አንተ ልጅ ነህ።
በጣም ነው
እድሜ ጤና ይስጥልን። በጣም ነው የማመሰግን። ሰላምዬም እግዚአብሔር ይስጥልን፣ ሀገራችን ሰላም ያርግልን። አብይም በድል ይምጣልን። በጣም ነው የማመሰግነው።
ተባረኪ። Thank you። እሺ፣ ጥሩ ሀሳብ ነው ወለተ ያነሳችው። በተለይ ደግሞ ይሄ አንዳንድ ጊዜ ያው abuse ይደረጋሉ። በየጊዜው የሚመጡ ነገሮች እኛ ሀገር ላይ በጣም abuse ይደረጋሉ። ማታ ከቢሮ አምሽቼ እየሄድኩ ነበርና መንገድ ላይ ያሉ ለአዲስ አበባ እንግዲህ ሁሉም አካባቢውን ይጠብቅ ተብሏል አይደለ? So ከዚህ እየሄድኩ መንገድ ላይ አስቆመኝ። በአብረው ዱላ የያዙ ሰዎች አሉ። ቁም አለኝ። ቆምኩ። ከዛ በኋላ ጠየቀኝ መንጃ ፍቃድ። ከኔም ጋር አብረው የነበሩ ሰዎች ነበሩ። መጀመሪያ ግን አንተ ማነህ አልኩት። እሱ ማንነቱን ሊናገር አልፈቀደም። ግን የኔን ማንነት ጠይቆኛል።
ይሄ በእንደዚህ አይነት አጋጣሚ ሁሉም ሰው ሌሎችም ሌቦችም ሊኖሩ ስለሚችሉ ማንነታቸውን መጀመሪያ ማሳየት ያለው ሲጀምር የእሱ ስልጣን አይደለም። እኔን የመፈተሽ ስልጣን የለውም እሱ። እነሱ አካባቢያቸውን ነው የሚጠብቁት። እኔ እየሄድኩ ነው፣ መንገዴ ላይ ነኝ። መንገድ አስቆሞ መጠየቅ የሚችለው የፖሊስ ልብስ የለበሰ ሰው፣ እሱም ሕጋዊ የሆነ ሰው ነው የሚችለውና ሰዎችን በእንደዚህ አይነት mislead የሚያደርጉ ሰዎች አሉ። ቤት ሲፈተሽም ልክ እንደዚሁ መጀመሪያ ማንነታቸውን አሳይተው ህጻናቶች ካሉ እንደውም አንድ ወደ መገናኛ አካባቢ ስደውል እኛ ትምህርት ቤት ውስጥ አንገባም አሉኝ። በጣም ነው ደስ ያለኝ። ኮማንደርን በዚህ አጋጣሚ ማመስገን እፈልጋለሁ። ኮማንደር ፋንታሁን ይባላል። ትምህርት ቤቶች ውስጥ ትገባላችሁ ወይ ብዬ ጠይቄው ነበርና በፍጹም አንገባም፣ ትምህርት ቤቶች ላይ ስንገባ ምክንያቱም ተማሪዎች ጥሩ ስሜት ስለማይፈጠር ትምህርት ቤት ላይ የሆነ ወንጀል እንኳን ተፈጽሟል ቢባል ትምህርት ቤት ላይ እንኳን አንገባም ነው ያለኝ። That much care ያደርጋሉ። አየሽ፣ አንዳንድ ኃላፊነት የሚሰማቸው ሰዎች፣ አንዳንድ ኃላፊነት የማይሰማቸው ሰዎች ደግሞ እድሉን አገኘን ብለው የአስቸኳይ ጊዜ አዋጁን abuse የሚያደርጉ ሰዎች አሉና የአስቸኳይ ጊዜ አዋጁ እንደዚህ ባሉ ነገሮች ላይ እርምጃ እንደሚወስድ ተስፋ አደርጋለሁ። አላስፈላጊ የሆኑ ሰዎችም ሰዎችን መጠየቅ የለባቸውም። አንቺን መጠየቅ መብት ያለው ሰው መጠየቅ ያለበት ሰው ነው አንቺን ሊጠይቅሽ የሚገባው እንጂ ማንኛውም ተራ ሰው እየተነሳ ዝም ብሎ መታወቂያ አምጣ ብሎ አንቺን ሊጠይቅ አይችልም። ሊጠይቅ የሚችለው ህጋዊ የሆነ የሚመለከተው ልብስ የለበሰ ሰው ብቻ እንጂ መንገድ ላይ አንድ ላይ በ group እኔ በጣም በፍጥነት እየነዳው መሄድ ሰው አይደለሁም። በጣም ደግሞ ሰፈሩን ያ እነሱ የሚጠብቁበትን ሰፈር abuse እያደረገ የሚሄድ ሰው አይደለሁም። ስለዚህ እንደ ማንኛውም ሰው የሚያልፍ መኪና ማስቆም ስልጣን ከተሰጣቸው ነገ ደግሞ ሌላ የተደራጁ ደግሞ ዱርዬዎች በዛው ልክ መኪና እያስቆሙ መዝረፍ የሚችሉበትን እድልም እየሰጧቸው እንደሆነ ማሰብ ያስፈልጋል ለማለት ፈልጌ ነው።
ሁሉም ነገር ሲመጣ እኮ abuse የሚደረግበት መጠን አብሮ ይመጣል። ግን አሁን ቅድም እንዳልከው እኛንም በጣም ነው like በጣም በሚያስደነግር ሁኔታ ነው። ግን ህጻናት ላይ at least ትንሽ like ቀዝቀዝ ቢሉ because በደንብ ማንነታቸው ላይ ትልቅ effect ስለሚያመጡ፣ ትልልቅ ሰው ላይ ብዙ compensate የምታደርገው ነገር ስለሆነ ብደነብርም ለሀገር ብለህ የምታልፈው ነገር ይሆናል።
ልክ ነው።
ህጻናት ላይ ሲሆን ግን እባካችሁ ትንሽ ቀዝቀዝ በሉላቸው እነሱ ላይ።
አዎ፣ ህጻናቶችን ያው ልጆች ይኖራቸዋል ብዬ አስባለሁ። በጣም በርካታ ሰዎች ኃላፊነት የሚሰማቸዋል ብዬ አስባለሁ። ህጻናቶች ደግሞ በጣም አንድ የያዙትን ነገር ቅድም እንዳለችው ነው፣ ሊበሉን ነው ሊመጡ ነው አይነት ስሜት እንዳይሰማ ልጆች ላይ የሚፈጠረው ስሜት ጥሩ ስለማይሆን እዚህ ላይ የአስቸኳይ ጊዜ አዋጅ አስፈጻሚዎች አሉና የእርምት እርምጃ ይወስዳሉ። ከተደረገ ድርጊቱ እየተደረገ ካለ እዚህ ላይ የእርምት እርምጃ ይወስዳሉ ብለን እናስባለን። ይህንን ደግሞ በአዋሽ 90.7 ኤፍኤም ስም መልእክት ለማስተላለፍ ያህል ነው።
መንፈሳዊነት ላይ ነው የምንገኘው። መንፈሳዊነትን እንቋጭና የአድማጭ ሰዓት እንድንከፍት።
አዎ፣ የቀደም ሲል እያነሳን ነበርና በእምነት ደረጃ አብዛኞቻችን ወርሰን ስለሆነ በትክክል ግን የምናምነው እምነት exercise ኡ ምንድን ነው፣ ለምንድን ነው የምሰግደው ብዬ እንደምጠይቅ ነግሬሻለሁ ከዚህ በፊት። ለምንድን ነው ሰላት ምሰግደው? ለምንድን ነው መስጊድ የምሄደው? ለምንድን ነው ጾም ምጾመው? ለምንድን ነው የእስልምና እምነትን መከተል የጀመርኩት? ምንድን ነው privilege ኡ? ይሄ ምድራዊ ሕይወትን በተመለከተ በጣም ብዙ ሰዎች አሁን በዚህ በገነትና በገሃነም መካከል ምድር ላይ ያለ celebrity ለሰዎች መልካም መሆንን፣ በሚታይ ነገር ላይ መሰረት ያደረገ መሆንን፣ እነዚህ ነገሮች ስታይ የሚሰጥሽን ምላሽ አይደል? በክርስትና እምነትም ለምንድን ነው ቤተ ክርስቲያን የምሄደው? ለምንድን ነው መጽሐፍ ቅዱስን የምከተለው? ለምንድን ነው ክርስትናን የመረጥኩት? ለምንድን ነው ፕሮቴስታንት የሆንኩት? ለምንድን ነው ካቶሊክ የሆንኩት? ለምንድን ነው የዚህ እምነት ተከታይ የሆንኩት ብሎ ሰው መጠየቅ መቻል አለበት። ያኔ exercise ያደርጋል። ሰዎች ስለዘመሩ፣ ሰዎች መስጊድ ሄደው ስለሰገዱ፣ ሰዎች ብቻ ሄደው exercise ስላደረጉ የምናደርግ ከሆነ ከቅዱሳን ጋር ወይንም ደግሞ I mean ከነዚህ አብረው ካሉ ይሄ መስመርሽ ላይ ከተሰለፉ ሰዎች ጋር ልትቆጠሪ ትችይ ይሆናል፣ ግን የምታሰሚው ድምፅ አይኖርም ብዬ አስባለሁ። እኔ እንደ ግል ወደ call የምናደርገው ማለት ነው። ይሄ ኔትወርኩ call የሚያደርግበት መስመር አይኖርም ብዬ አስባለሁ።
Yeah፣ ድሮ አንድ አባት ነበሩ፣ በደንብ ሲያስተምሩ ሁሌ ይላሉ፣ like ሲጨበጨብለት የዘመረ ዘማሪ አይደለም ይላሉ። እና በእምነት ውስጥ like ጭብጨባ ባለበት፣ like ድምጽ በሰማህበት ከሆነ የምትሄደው፣ በእርግጥ እየተገበርክ ነው፣ ከእናት ከአባቶች የተቀበልከውን ነገር እየተገበርክ ነው። ግን ወደ ፈጣሪ የምትቀርብበትን መንፈሳዊነት የማሳደጊያ ብቸኛ ምክንያቱ እሱ አይደለም ብዬ
ግን እሱ ራሱ ልክ ነው። ከእናትና ከአባት ተቀብሎ መሄድ በራሱ ልክ ነው ወይ?
Yeah፣ ወደ አንተ ወደ ቅድሙ ጥያቄ ሲመጣ ለምን ይመስልሻል ይሄ ምንድን ነው ፈጣሪ የለም የሚባል ማህበረሰብ እኛ ውስጥ የሌለው ነው። ትልቁ ነገር አንጠይቅም። የእምነት አባቶችም ሲያስተምሩ በሆነ ገደብ ስለሚያስተምሩን ነው። ግን አሁን የመረጃ ዘመን ውስጥ ነው ያለነው። Like መጣር የቻለ ሰው ከዛ መራቅ ይችላል። ከዚህ በፊት በሰራነው ፕሮግራም እንግዲህ አስተማሪዎችንና አስተምህሮቱን እንዴት ነው ለይተን ማየት የምንችለው ነው። በጣም ብዙ ሰው አስተምህሮቱ ላይ አይሄድም፣ አስተማሪዎቹ ላይ ነው የሚቆመውና አስተማሪዎቹ ላይ በጣም ብዙ ወቀሳና ገደብ ያለ መስሎ ከታያችሁ ወደ ትክክለኛ አስተምህሮቱ ሂዱና የራሳችሁን ጥያቄ መልሱ ነው የመጀመሪያው ነገር። ብዙ ሰው ስለማይጠይቅ ማለት ነው። ጠይቄ እየተመለሰልኝ አይደለም ለሚሉ ሰዎች ደግሞ አስተምህሮትና ምንጩን እየለያችሁ መሄድ ትችላላችሁ። Because የሰራ ሰው ምንም ቢሆን ያገኛል። በተለይ በተለይ ደግሞ ወደ ፈጣሪ ለመቅረብ ብዙ ስራ ይጠይቃል። ፈጣሪ የሰውንም ትዕግስት ይፈትናል፣ እምነትህንም ይፈትናል፣ መስመርህንም ያያል። Like ለዚህ ነገር አምናታለሁ ወይ አምነዋለሁ ወይ ልጄን ይላል እና ለሚያጭህ ነገር በሆነ መስመር መሄድ አለብህ ለፈጣሪ። በዛ መስመር ለመሄድና መሆን የሚባለው ደረጃ ላይ ለመድረስ ግን እውቀት ያስፈልገዋል እና ከአስተማሪዎቹ ትምህርቶችን እንስማ። አስተማሪዎቹ ጋር የማያግባባን ነገር ካለ ግን ጥያቄ ለመመለስ ደግሞ ወደ አስተምህሮቱ እንሂድ። ለዛ ነው የመጠየቅ ክፍት የሆነ ትውልድ ስለሌለ የማይጠይቅ ሰው like ቅድም እንዳልከው የስብከቱ እንትንም አይፈቅድልም፣ ጥያቄ ያለው አይባልም።
ብዙ ሰው ግን አስምሮ የቆመ አይመስልሽም? ሰሌ፣ እኔ ለምን መሰለሽ እንደዛ ምልሽ፣ ለምሳሌ በእስልምና እምነት ውስጥ፣ አዎ፣ በሌላ እምነት ውስጥ ያለን ሰው ስታይ ላንቺ ባዕድ አምልኮ ይሆናል አይደል? እምነት ላይ ስትቆሚ እኔ እስልምና እምነት ተከታይ ነኝ። ሰው ክርስትና እምነት የሚከተልን ሰው የኔን እምነት ስላልተከተለ እሱ ባዕድ አምልኮ ላይ ነው ብሎ እንደማሰብ ነው የሚሆነው። እና ብዙ ጊዜ ሰዎች አስምረው የቆሙ ይመስለኛል። ይሄ የተሰመረ ነገር ላይ የቆሙ፣ በቃ እኔ ብቻ ልክ ነኝ ብለው የቆሙ፣ የእምነት አባቶቹ የሚያደርጉትን ነገር ስትመለከቺ ትልልቁ የእምነት አባቶች፣ አንዳንድ በጣም ቀናኢ የሆኑ የእምነት አባቶች፣ I mean ነገረ ዓለም የገባቸው፣ ነገረ መንፈስ የገባቸው ሰዎች፣ በከፍታ ላይ ያሉ ሰዎች በአብሮነታቸው ውስጥ ምንም አይነት ጥያቄ የለባቸው። በአብሮ መብላት ውስጥ፣ በአብሮ መኖር ውስጥ፣ ይሄ ምንድን tolerance ውስጥ ምንም አይነት ዳውት የላቸውም፣ ይኖራሉ። እሱን ሳይገባቸው ቀርቶ ነው የታችኛው ያለው ሰው በዚህ ደረጃ ጥያቄ እያነሳ አስምሮ የሚሄደው ብዬ እንድል ያደርገኛል። ጥያቄ እንድጠይቅ ያደርገኛል።
ቅድም እንዳልኩ ይሄ መጽሐፍ አልጨርሰውም አላልኩ። መጽሐፉ ምን ይላል መሰለ፣ ሙስሊሙ ምን ያስባል የሚለው መጽሐፍ ላይ የትኛውም በክርስትናና በእስልምና ወይም ደግሞ የአብርሃምን እምነት የሚከተሉ ሌሎች እምነቶች አሉ አይደል? አብርሃምን common አድርገን የምንወስድ እምነቶች፣ በእነዚህ ውስጥ የሚፈጠሩ ጸቦች ሁሉ ፖለቲካዊ እንጂ መንፈሳዊ ጸቦች አይደሉም ነው። መንፈሳዊ ጸቦች ያልሆኑበት ምክንያት ምንድን ነው? ተመሳሳይ የሆነ principle ስላላቸው ነው። አንድ አማኝ ደግሞ እምነት ውስጥ ሲገባ principle ነው መከተል ያለበትና መንፈሳዊ ይሄ political የሆኑ በእምነት የሚመጡ ፖለቲካዊ የሆኑ ጸቦችን መንፈሳዊ ጸብ አድርገው ስለሚያወጡ ነው በጣም ብዙ ሰዎች
የተሰሩትም እንደዛ ነው።
ግን እንደዚህ አይነት መሰራት ካለባችሁና መረዳት የምትፈልጉ ከሆነ ለዛሬ የመጽሐፍ ጥቆማ እንግዲህ ሙስሊሙ ምን ያስባል በጣም ድንቅ የሆነ መጽሐፍ ነው። ትክክለኛ የእስልምና principle ወይም ደግሞ የእምነቱን ተከታዮች ምን አይነት አስተምህሮት ነው የሚሰጣቸው፣ ከሌሎች አማኞች ጋር እንዴት እንዲኖሩ ነው የሚፈቀደው፣ ምን ይላል መሰለ የመጽሐፉ ባለቤቶች ወይም ደግሞ በሌላኛው የአብርሃም እምነት ክርስትና ነው በደንብ የሚገልጸው፣ ከነሱ ጋር በደንብ ተስማሙ። የነሱ ቄሶች ወይም ደግሞ ዲያቆናት ማስተዋልን ስለሚያውቁ ወይም ደግሞ የእምነት አስተማሪዎች ማስተዋልን ስለሚያውቁ ብሎ ነው ስለ እነሱ የሚያወራው ወይም ደግሞ ስለ ክርስትና እምነት ተከታዮች የሚያወራው። እና በእምነት መካከል የሚፈጠረው የትኛውም ጸብ ፖለቲካዊ ጸብ ነው፣ መንፈሳዊ ጸብ አይደለም። እና እሱን መረዳት ከቻሉ ላሰመሩት መስመር ትልቅ ክፍት የሆነ መስመር የሚሰራበት ወይም በር የሚከፍትበት ሀሳብ ይሰጣቸዋል መጽሐፉ ብዬ አስባለሁ።
ብዙዎች ጠርዝ ይዘው የቆሙ ሰዎች፣ በነገራችን ላይ ጠርዝ ይዘው የቆሙ ሰዎች ለመመርመርም ለመፈተሽም ዝግጁ አይደሉም። አድማጭ አለ እያለኝ ነው። ከዚህ በኋላ እኔና አንቺ ዝም እንላለን። አድማጮች ብቻ ነው የምናስገባው፣ በመንፈስ አብረን ከፍ ስለምንል። ሄሎ፣
እኛ የት ሄደን እንተርተር እንዴ?
ተሰብሰብ ተሰብሰብ፣ ግባ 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 ግባ። ለካ አንተ ነበርክ በር ላይ ቆመ የምታስጨንቀን።
ማን ምንድን ነው? የት እንተንፍስ? ከዚህ ሰላም፣ ከዚህ አንተ፣ ከዚህ ሰማኝ። እኛ የት ሄደን እንተንፍስ? እሺ ቆይ የት?
አማን ነው።
እንዴት ናችሁ ውዶቼ?
ሳምንቱ አሪፍ ነበር።
አልሐምዱሊላህ። አላሁ አንተ ሰላም ወሚንከ ሰላም ብለህ አይደል የምጨርሰው?
ልክ ነው፣ ልክ ነው።
ስለዚህ ሰላም ያለው ከአላህ ብቻ ነው። ወደ አላህ እንመለስ ነው። እና በጣም የሚገርም ፕሮግራም ነው ዛሬ ደግሞ ለየት ያለ ነው።
ጥሩ ጥሩ።
ምንም እኮ ልታፈናፍኑት አልቻላችሁም። ሰው እኮ በቃ ሊፈነዳ አጠጣችሁት አጠጣችሁት።
አይ ምልህ ሁለት ነገር ነው። አንዳንዶች መድኃኒት ማጠጣት ከቻሉ እና በ dose መውሰድ ከቻሉ የተመጣጠነ dose የወሰደ ሰው ደግሞ ይማርበታል ብለን ስለምናስብ በ dose ነው እየሰጠን ያለ ነው።
ትክክል ነው። እውነት ነው። እውነት ነው። እውነት ነው። ጠርዝ ላይ ቆማችሁ ሰዎች መሀል ቁሙ። መሀል ላይ።
አዎ፣ መሀል ላይ ይሻላችኋል።
አዎ፣ መሀል። ሰላምዬ ወንበር ትገባች እንዴ?
ያንተን ድምጽ ስትሰማ እኔ ብቻ ነው ማያት።
እኔና ሰማኝ እኮ አምተናችኋል እኮ። ኧረ ተቀደዱ እነዚህ ሰዎች አላልከቱን አልኩኝ።
ምን
አምተናችኋል፣ አምተናችኋል፣ አምተናችኋል። አፉ በሉን
ብለናል።
እሺ፣ አሁን ሳትገለን ብትወጣ ይሻላል። አዎ፣ ሳትገለን ብትወጣ ይሻላል።
ወጣ ወጣ።
እሺ፣ በጣም ነው የምናመሰግነው። شكرا። ሌላ አድማጭ አለ እያለኝ ነው። Hello። እሺ፣ አለን አድማጭ። እሺ፣ hello።
ሰላም ማሚዬ፣
እንዴት ነሽ? እንኳን ደህና መጣሽ።
እንኳን በሰላም ቆያችሁ።
ግቢ ብለናል። ይኸው ኖር ብለን ተቀብለናል።
እኔማ ገባው ሰላም ጨርቁን የጣለ ፍቅር የያዛችሁ የያዛችሁ ብላኝ እስቲ ልሞክረው ከነማሚ ብዬ ሲይዘኝ በቃ ይኸው አንድ ሰዓት ቢጨምሩ ኑሮ እስከ 6 ሰዓት አንድ ሰዓት ሌላ ጭማሪ አብረን እንቆይ ነበር ማለት
እቺ አንድ ሰዓት ግን በጣም ቆርቁራሻለች ታውቂያለሽ።
በጣም ማሚ እንዴት እንደቆረቆረኝ እኮ ስላልገባ ነው የምጠፋው። ወይ ፍቅር እንዲይዘኝ ባልገፋፋሽኝ ሰላምዬ፣ ገፋፍተሽ ገፋፍተሽ
እንኳን ያዘሽማ በፍቅር የሚታጣ ነገር የለም።
እኔማ በደንብ ነው የያዘኝ። እንዴት ሁሉ በቃ እንደምነግራችሁ አታውቁም። ሁሉ ሰው ራሱ ጨርቁን የጣለ እየመሰለኝ ነው እኔ ከመጣለ የተነሳ።
አይ ጥሩ ነው፣ በፍቅር በረከት ስላለ በፍቅር ውስጥ የሚታጣ ነገር የለምና በነገራችን ላይ ማፍቀር መታደል ነው ይላሉ። መፈቀርም ልክ እንደዛው የሚፈቀሩ ሰዎችም የሚያፈቅሩ ሰዎችም ሁለቱም እድለኞች ናቸውና እኛም አንቺም እድለኞች ነን። በዚህ አጋጣሚ
ሴት አድያ አፍቃሪ ስለሆናችሁ ነው ያፈቀርኳችሁ።
ሾ
የሰላም ልተግብር ብዬ ነው እንጂ አላዋጣኝ አለ። ጭራሽ ቀነሳችሁ፣ አንድ ሰዓት አሳረፋችሁ። እሺ አልኩ።
አይ አሁን
ነው ጭራሽ ጊዜ አሰጠኝ ስትሉ
ምን እንስማ?
ምን ትሰሙ ማሚ? ምን አለ መሰላችሁ፣ እንደ አጋጣሚ መንፈሳዊነት ህይወት ላይ ሲጠነከርና በእውነት ሲፈተን እና ሳላስበው ነገሮች ሁሉ ለመልካም ናቸው፣ ለበጎ ለበጎ የምታየው የምትሰማውም ነገር እንደዛ እየሆነ ነበር። እና እንደ አጋጣሚ መንግስት መታወቂያ ከለከለ፣ መታወቂያ የለኝም። ከዛ የትምህርት ቤት መታወቂያ አለኝ እና በጣም በሚገርም ሁኔታ ነው የትምህርት ቤት መታወቂያ የቆየው። እና ከዛ መውጣት አልችልም ምናምን፣ መጀመሪያ የትምህርት ቤት መታወቂያ አልፈቀደም ነበር። እና በጣም ሳላስበው ከውስጤ ምንም አይነት feel አልተሰማኝም። ማለት መከልከሉ አላስከፋኝም ነበር መታወቂያ መውጣታችን ምናምን ስባል እና ግን በአፌ በጣም እያወጣው ነበር negative ቃል፣ እጭ የለኝም እጭ የለኝም እንላለን። በቃ እንደ ልምድ ሆኖ እጭ የለኝም፣ መታወቂያም የለኝም፣ እንዲህም የለኝም፣ መውጣትም አልችልም በጣም እየደጋገምኩት ነበር። እና እግዚአብሔር በጣም መልካም ነው ማሚ፣ ሳይቆነጥጥ ዝም ብሎ ጫር አድርጎ ያስተምርሃል። ተመለሽ ይልሃል። አፍሽ ውስጥ በጣም የምሬት ቃል እየወጣሽ ነው ሊለኝ ፈልጎ ለመልካም ነው የሚለውን ትቼ ከዛ አመመኝ ማለት ነው። እና በጣም የሚገርሙ ደግሞ ድኜ 12 አመት ጆሮዬን ያመኝ ነበርና ከዳና 12 አመት እንደው 12 አመት ራሱ ድኖ እንደቆየ ያወቅሁት አሁን ሲያመኝ ነው። እና 12 አመት ነው እንዴ የዳንኩ ማለት ራስቼዋለሁ። የሆነ መታመምን ሁሉ ከዚህ በፊት እንደታመምኩ ሁሉ ራስቼው ማለት ነው። ከዛ ላይ ወዲያውን ነው በቃ አምላክ ይቅር በለኝ ያልኩት። ማለት በቃ ገባኝ። የለኝም ያልኩት ነገር ለካ አለ። አሁን የለሽም ምንድነው ብትለኝ ማሚ አንድ ከአንድ ጤና አለኝ ነው የምልህ። የለሽም ላይ ራሱ እየጠየቅከኝ ማለት ነው። እና እግዚአብሔር እንደዚህ በፍቅር በቃ ቆንጥጦ ምን አይነት መልካም አባት ነው። በቃ ይቅር በለኝ። ወዲያው የሚገርም ነገር እንደዚህ ስል የትምህርት ቤት መታወቂያ ፈቀደ ማለት ነው መንግስት።
ማለት በጣም ማየት ስትችል ለካ በደንብ ነገሮች የትምህርት ቤቱን መታወቂያ ያዘገየው ለመልካም ነው ለካ ነገር ሁሉ ገብቷል ማለት ዘመንን ያውቃል። ትናንቴን ነው እኔ የማውቀው፣ እሱ ግን ዘመንን ያውቃልና ቀድሞ የሚያስተካክል አምላክ እያለ ለምንድን ነው ማማር? ሁሉ ነገር መዘበራረቅ ያልኩት እኔ ነኝ እንጂ ለካ እየተስተካከለ ነው። Almost order ይዟል ለካ ብዬ በጣም ምልስ ያልኩበት ሳምንት ነበር። ራሴ ጋር በደንብ የተገናኘሁበት እና በጣም መልካም ሳምንት ነበር። ያተረፍኩበት ሳምንት ነበር በእኔ ሳይ።
በጣም የሚገርም ነው። ሁሉ ነገር ለበጎ ነው የሚሉ ሰዎች አሉና አንዳንድ ጊዜ ልክ እንዳነሳሽው አየሽ፣ እንደ እምነታችን ልክ ነን ብለን የምንለው አንቺ እንዳልሽው አምላክ የአንቺን ዘመን ሰፍሮ ያውቃል። እኛ ደግሞ አሁን ስላለንበት እዚች እኔና አንቺ ስለምናወራባት ደቂቃ ቀጥሎ ስለሚሆነው ነገር ስለማናውቅ ማለት ነውና ሁሉ ነገር ለበጎ ነው። በጣም በእምነት ከፍ ያሉ ሰዎች፣ አምላካቸው ላይ መተማመን ያላቸው ሰዎች word ነው፣ ሁሉ ነገር ለበጎ ነው። ክፉም ሲመጣ ደግም ሲመጣ ደስታ። በነገራችን ላይ ሁሉ ነገር ይመጠናል ይላሉ የእምነት አባቶች። ምግብ እንኳን ቢሆን ይላሉ፣ በምግብና እኔ በምበላው ምግብ ውስጥ ለአየር የሚሆን ቦታ ያስፈልግሃል። ያ ማለት መጠን ማለት ነውና ብዙዎቻችን መጠን የለንም፣ ለሁሉ ነገር መጠን የለንም አይደል? አንዳንድ ሰው በጣም በቃ መንፈሳዊነት ውስጥ አንዴ ከገባ መመለስ በማይችልበት ደረጃ ጥግ ይሄዳል። ግን መነሻው ልክ አልነበረም እና ልክ እንደዚህ አሁን የተለኩ ነገሮች ያስፈልጉናልና እኛም ሁሉ ነገር ለበጎ ነው ብለናል ዛሬ።
በጣም በጣም አመሰግናለሁ።
ተባረኪ።
እግዚአብሔር ከፍ ያድርግልኝ። በጣም ነው የምወዳችሁ፣ በጣም ነው የማፈቅራችሁ።
በጣም ነው የምናመሰግነው። ተባረኪ።
ሳምንታችሁ ይባረክ።
አሜን አሜን። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። አሌ እኔና ሰላም ከዚህ በኋላ ጨዋታ እያቀበልን ነው ምንቆየው። ለበጎ ነው።
አዎ፣ ለምክንያት ነው።
ነገር ሁሉ ለበጎ ነው።
እኔ ለምክንያት ነው ብለው ከሚያስቡ ሰዎች ነኝ።
ለምክንያት ነው።
አዎ፣ like ምክንያቱም የምትቀበልበት ትዕግስት ይኖርሃል። ሁሉ ነገር በጎ አይሆንም በህይወት ውስጥ፣ ግን ለምክንያት ነው ስትል መልካም አስተያየት ትፈጥራለህ። የምታይበት መንገድ ነው እንጂ ሁሉ ነገር በጎ ሊሆን አይችልም። ግን ለምክንያት ነው ሁሉም የሚፈጠረው። ምክንያት የምንረዳበት ግን በጎ የሆነ አስተያየት መስራት እንችላለን እንደ ሰው።
ጥሩ አድማጭ አለ። ሄሎ።
ሄሎ።
አቤት።
ጤና ይስጥልን።
ጤና ይስጥልን። ማን እንበል፣ ከየት ነው?
አብሮ ይስጥልኝ። ስጦታው እባላለሁ ከአያት።
እሺ።
ሰላም ናችሁ?
ሁሉ ሰላም
አለን። ፕሮግራማችሁ በጣም በጣም ደስ ይላል። ሁሌም ነው የማደምጣችሁ። ፕሮግራሙ ብቻ አይደለም በነገራችን ላይ በጣም አቀራረባችሁ ራሱ በጣም የሚጥም ነገር ነው እና በጣም ደስ ይላል።
በጣም ነው የምናመሰግነው።
ግን ያው ለመጀመሪያ ጊዜ ሲደውል ነው እና እኔ አንድ ነገር ማለት የምፈልገው ነገር መንፈሳዊነት ላይ ማለት ነው።
Okay።
ብዙ ጊዜ ትሉታላችሁ ማለት አንድ ሰው በሃይማኖት ወይም በተለያየ ሃይማኖት ኖሮ በራሱ የራሱን ብቻ አይደለም መከተል፣ ሌሎችም ቢያይ መልካም ነው፣ ለሱ ይረዳዋል።
ልክ ነው። ልክ ነው።
አዎ፣ በጣም በትክክል ነው። ግን እኔ መጀመሪያ እኔ ውስጥ ያለው ምንድን ነው፣ መጀመሪያ ያለበትን በደንብ አውቆ ቢያይ መልካም ነው ብዬ አስባለሁ። ምክንያቱም እንዳይንገዳገድ፣ መንገዳገድ ሊመጣ ይችላል፣ መውደቅ ሊመጣ ይችላል። መልካም ሆኖ ያ ሁሉ ነገር መልካም ሆኖ ግን በመጀመሪያ ያንን የያዘውን በደንብ ጠንቅቆ ቢያውቀው፣ ቢያንስ በተቻለ መጠን የተወሰነ ነገር ቢያውቀውና ወደ ሌላው ቢሄድ አይደለም ራሱ ሌሎችን መርዳት የሚችል ሰው ይሆናል ማለት ነው። እና ያን ነገር በዛ መልኩ ቢታሰብ መልካም ነው ብዬ አስባለሁ። በእኔ እምነት ማለት ነው።
ልክ ነህ።
የትኛውም ሃይማኖት እኔ የራሴ ሃይማኖት አከብራለሁ። የራሴ ሃይማኖት እስካከበርኩ ድረስ የሌላውም አከብራለሁ። ከማንኛውም እኔ የኔ ሃይማኖት ጓደኞቼ የኔ ሃይማኖት ያላቸው አይደለም ነገራችን እና ብዙ share የምንደራረገው ነገሮች አሉ እና በተቻለ መጠን ያን ነገር ቢታሰብበት እና የመጀመሪያ የራሳችንን ለመዳን ወደ ሌላ ብንሄድ መልካም ነው ብዬ ነው የማስበው። ይሄን ለማለት ያህል ነው።
በጣም ነው የምናመሰግነው። ተባረክ። ስጦታው አሪፍ ሀሳብ ነው ያነሳው። በጣም ብዙ ሰው የሰውን ለመመርመር አይደል እንላለን። የሰውን ይሄ fault finder ስለሆንን የሰዎችን ብቻ ለማየት የኔ ምን ይላል አንልም። በነገራችን ላይ የራሳቸውን እምነት በአግባቡ ያወቁ ሰዎች የሌሎችን እምነት ይወዳሉ፣
እናም አይንገዳገዱ።
አይንገዳገዱ።
ዩኒቨርሲቲ እያለን ካስታወሽ በጣም በርካታ ተማሪዎች በገፍ የአማርኛ ትርጉም መጽሐፍ መጥቶ ነበረ። በአማርኛ የነ ካሊል ጅብራን፣ የነ ኦሾ translate የተደረጉ መጽሐፎች version ኦቻቸው ምናምን በአንድ ጊዜ ነው የተሰራጨው። አስታውሳለሁ እኔ ግቢ እያለሁና then ምንድን ነው የሆነው? በዚህ ምክንያት ብቻ በአግባቡ ያሉበትን እምነት ያውቁ የነበሩ ልጆች ጥቂት ስለነበሩ፣ በቋፍ ላይ የነበሩ ልጆች ነበሩና ያን philosophy መከተል ጀመሩ እና የሌላውን እምነት እስከ መጫን ድረስ፣ የሌላውን እምነት እስከ መንካት ድረስ። የቀደም ሲል ያነሳሁልሽ ሀሳብ ብዙ ሰዎች በእምነት ደረጃ እምነታቸውን ጠንቅቀው ያወቁ ሰዎች ለእምነታቸው ተገቢውን ክብር ይሰጣሉ፣ የሌላንም እምነት ያከብራሉ፣ አይንገዳገዱም። በጣም በርካታ ተማሪዎች በዛ እኔ እንግዲህ እንዳልኩሽ እነዚህን አዳዲስ ግብአቶች ባገኙ ጊዜ፣ ያኔ ኢንተርኔት አልነበረም፣ by the way ኢንተርኔት ምናምን የሚባል ነገር የለም። እንዳሁኑ ጎግል አድርገሽ የምታመጫቸው ብዙ መረጃዎች አልነበሩም። ግን hard copy ዎች በጣም በገፍ እየመጡ የነበረበት ጊዜ ነው። የ ideology አሁን በደርግ፣ በኃይለ ሥላሴ፣ ከዛ በፊት በነበረው ጊዜ ሂደት ውስጥ ስትመጪ ideology ዎች ይጫኑ ነበራል። የ political እንኳን የሆኑ ሰዎች አስተሳሰባቸው ጭምር ይጫን ነበረ። ያ የሚሆነው መጀመሪያ የነበረች ነገር ስለሌለ ነው። Basement በጣም መሰረታዊ ነገር ነውና የምናምነውን እምነት በደንብ ማወቅ ያስፈልጋል።
መንገዳገድ መልካም ነው በተፈጥሮ፣ ግን like መውደቅ የሚባል ነገር አለ። ከእምነት ውጭ የሆነ መውደቅ፣ እሱ ደግሞ ሰውነትን ያሳጣል። ሌላውን ነገር ተው፣ ግን ሰውነታችንን ያሳጣናል። እና ያለንን ስናቅ በሌላ ነገር የምትንገዳገደው ለመቆም ይሆናል፣ ለተሻለ መቆም ይሆናል፣ ለተሻለ ከፍታ ይሆናል። እና ያለህን ስታቅ መንገዳገድን በጣም ውበት ይኖረዋል። ያለህን አውቀህ ከሆነ በሌላ ነገር የምትንገዳገደው። በጣም ጠንከር ሲል ግን ማወቂያ ነው የሚሆነው፣ መጽደቂያ እንዳልሆነ ታውቃለህ። ከአንተ እምነት ውጭ የምታነባቸው ነገሮች ሁለቱም መስመር ትሰራለህ ለራስህና በጣም ውብ ነው በራስ ነገር መጽናት። At least ያለህን ነገር ማወቅ፣ አትጽና፣ ግን መጀመሪያ ያለበትን ነገር እወቅ። በጣም ብዙ እንትን shift ስለሚፈጠር ነው። አሁን ያለው ሀሳብ በጣም ወርቅ የሆነ ሀሳብ ነው። እናመሰግናለን።
ስጦታው ከአያት የደወለልን አዲስ ቤተሰባችን ነው። ስለተቀላቀልከንም ከልብ እናመሰግናለን። ሰላም አታላይና መሐመድ ስራጅ ስቱዲዮ ነበርን። ጣቢያው አዋሽ 90.7 ነው። ፕሮግራሙ አዋሽ ስፔሻል ነው። ለደወሉልንም ፕሮግራማችንንም በጥሞና ላደመጡን፣ እየጎረበጣችሁም ቢሆን ላደመጣችሁን ሁሉ አድማጮች ከልብ አርገን እናመሰግናለን። አለኝ ቢተው ከቴክኒኩ ጋር ነበረ። ቀጣይ የአዋሽ 90.7 ዝግጅቶች እስከ 6 ሰዓት ይቀጥላሉ። ሰናይ ቀን።